Hello bro፣ እንዴት ነህ?
እግዚአብሔር ይመስገን። ያው ደጋግሜ እኮ እየሞከርኩኝ ነበረ፣ ምንም ልንሰማማ አልቻልንም። ድምፄ በስርዓት ይሰማል?
አይ፣ ይሰማል እያሉ ነው። ቀጥል።
እሺ፣ በቃ በዚህ መልኩ እንጀምራለን።
Okay።
ራሳችንን ከማስተዋወቅ እንጀምር። አጠር አድርገህ ራስን አስተዋውቀን እና እኔም ራሴን አስታውቄ ከዛ መግቢያውን ያው እድሉ ለእኔ ከሰጠኝ እኔም ጀምራለሁ። ያው እድሉ እናንተም ከወሰድክ ትችላለህ።
Okay፣ አይ ችግር የለውም፣ አንተ ጀምር። እኔ ከነአን እባላለሁ። እንግዲህ እዚህ እንደምታወቀው ብዙም አሁን ላይ time ስለሌለኝ እንጂ በፊት መንፈሳዊ እንደዚህ ውይይቶች ላይ ምናምን በደንብ ነበር እንትን ምለው የምሳተፈው ምናምን። ባጭሩ ሌላ ምን ምን ማወቅ ትፈልጋላችሁ? በቃ እሺ፣ አንተ አስተዋውቀን።
አጠር ያለ ጥሩ አገላለጽ ነው። እኔ አቡ እባላለሁኝ። ያው ማህበራዊ ሚዲያዎች ላይ ብዙዎች ያውቁኛል። ኦርቶዶክሳዊ ወጣት ነኝ እና የማምንበት እምነት ኦርቶዶክሳዊ በሆነ 100% እማምን፣ በኦርቶዶክሳዊ በማንኛውም ኦርቶዶክሳዊ ትምህርት 100% የማምን ኦርቶዶክሳዊ ወጣት ነኝ። ዛሬ የምንወያየው የመጽሐፍት ቀኖናን አስመልክቶ ነው። ምናልባት ወንድማችን እናንተም እንደገለጽከው እና የውይይታችንን አካሄድ ይሄ ምን ምን ያህል ደቂቃ እንደምንጠቀም ለአድማጮች ወይም ለተመልካቾች አሳውቃቸውና ቀጥታ ወደ መግቢያ ይገባሉ።
የምንጠቀመው መግቢያ 15 15 ደቂቃ ይኖረናል። ከዛ ደግሞ 20 ደቂቃ፣ አምስት አምስት ደቂቃ የመግቢያው ማፍረሻ፣ 30 ደቂቃ ደግሞ cross examination።
Background የሆነ church እያቋረጥኩኝ ስለሆነ ነው። ወደ ውስጥ ይገባሉ፣ በውስጥ በኩል ይላል። ለማንኛውም እንትን ያልኩ ያለሁት ከተሰማ አጠር እናድርገውና ሰዓቱን የአንድ ተኩል የነበረውን የአንድ ሰዓት ውይይት እናድርገውና 10 መግቢያው 10 10 ደቂቃ ይሁን፣ አምስት አምስት ደቂቃ ማፍረሻ አለ። 20 ደቂቃ መሀል cross examination ይኖረናል። Sorry፣ አሁን ወደ ውስጥ እገባለሁ። እዚህ ጋር ውይይቱን የአንድ ሰዓት ውይይት እናድርገውና 10 10 ደቂቃ መግቢያ እናደርጋለን። አምስት አምስት ደቂቃ ማፍረሻ ይሆናል። ቀሪው 20 ደቂቃ cross examination ይሆናል። 10 ደቂቃ ሲቀረን አምስት አምስት ደቂቃ ማጠቃለያ ይኖረናል። ያልቃል ማለት ነው። አንድ ሰዓት ያስማማናል።
Okay፣ እሺ፣ ችግር የለም።
እሺ፣ ከዚህ ቀጥሎ ያሉት 10 ደቂቃዎች የኔ ናቸው ማለት ነው።
ወስዳቸዋል። እንግዲህ timer ቆይ ሊያዝልክ።
እሺ፣ ከ15 ነው እኔ ጋር ደቂቃው የሚለው። ስለዚህ የማቆመው ከ25 ደቂቃ ሲሆን ነው ማለት ነው።
Okay፣ ጀምር አሁን።
ጀምራለሁኝ። እንግዲህ የምንነጋገርበት ርዕስ ቅድም መግቢያው ላይ እንደተነጋገርነው የመጽሐፍት ቀኖና ላይ ነው። የመጽሐፍት ቀኖና ስንል ስለ መጽሐፍ ቅዱስ ነው የምናወራው። ስለዚህ ከመጽሐፍ ቅዱስ መሰረታዊ ነገር ተነስተን እንጀምራለን ማለት ነው። መጽሐፍ ቅዱስ እንግዲህ በእግዚአብሔር ሀሳብ እና በእግዚአብሔር እቅድ በመንፈስ ቅዱስ ተነሳሽነት በቅዱሳን ሰዎች የተጻፈ ቅዱስ የሆነ እስትንፋሰ እግዚአብሔር የሆነ መጽሐፍ ነው። ስለ መጽሐፍ ቅዱስ ስናወራ አጠቃላይ እነዚህ አሁን ላይ ተጠርዘው የምናገኛቸው በአጠቃላይ በአንድነት ብቻ ሳይሆን መጽሐፍ ቅዱስ ተብለው የሚጠሩት እያንዳንዳቸው መጽሐፍትን ብቻቸውን መጽሐፍ ቅዱስ ተብለው ይጠራሉ። ማለትም ለምሳሌ ዘፍጥረት ብቻውን ራሱ መጽሐፍ ቅዱስ ነው። የማቴዎስ ወንጌል ብቻውን ራሱ መጽሐፍ ቅዱስ ነው። የዮሐንስ ወንጌልም ብቻውን ራሱ መጽሐፍ ቅዱስ ነው። እነዚህ መጽሐፍት በተለይ በብሉይ ኪዳን፣ ከብሉይ ኪዳን እንጀምርና አብዛኞቹ የተጻፉት በዕብራይስጥ ነው። ከሁለቱ በአራማይክ ከተጻፉት ከትንቢተ ዳንኤል እና መጽሐፈ እዝራ በቀር እንዳለ ማለት በሚቻል ሁኔታ የተጻፉት በዕብራይስጥ ነው። እነዚህ የተጻፉት የዕብራይስጥ ጥቅሎች በየዘመኑ እየተተካኩ እየተተካኩ copy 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 እየተደረጉ እስከ አራተኛው century ደርሰው ነበረ። ቅድመ ልደተ ክርስቶስ ማለት ነው። ቅድመ ልደተ ክርስቶስ በአራተኛው century አካባቢ ላይ Septuagint የሚባሉ ወደ 72 የሚሆኑ የአይሁድ ሊቃናት ወደ ግሪከኛ translate አድርገውታል። ይህንን የዕብራይስጥ ጥቅል ማለት ነው። 70 ሊቃናት የሚባሉት በአጭሩ ከእያንዳንዱ ከ12ቱ ነገድ የተውጣጡ ስድስት ስድስት የተውጣጡ የእስራኤል ነገዶች ናቸው። እነዚህ የእስራኤል ነገዶች መጽሐፍትን የራሳቸውን መጽሐፍት የዕብራይስጥኛውን ወደ ግሪከኛ translate አድርገውታል። ከዛም በኋላ ምናልባት ታሪኩ ሰፋ ስለሚል አጠር እያደረግኩት ነው። ብቻ ከዛ በኋላ ያ እነሱ እንትን translate ያደረጉት የ Septuagint ጥቅል በሁሉም አይሁዳውያን ዘንድ ተቀባይነት ያለው authorized የሆነ መጽሐፍ ነበረ እስከ ክርስቶስ መምጣት ድረስ። ክርስቶስ ኢየሱስ በነበረም ዘመን ከክርስቶስ ኢየሱስም በኋላ በተነሱ ትክክለኞቹ ክርስቲያኖች ዘንድ ተቀባይነት የነበራቸው መጽሐፍት ናቸው። የ Septuagint መጽሐፍት ማለት ነው። እነዚህን የ Septuagint መጽሐፍትን ስንመለከት ደግሞ በአሁን time በፕሮቴስታንቱ ዓለም ወይንም ደግሞ 66 በሚባለው የፕሮቴስታንት protocanonical books የሌሉትን ጨምሮ ነው። Septuagint ውስጥ እያንዳንዱ እኛ ዛሬ ላይ የምንቀበላቸው ቤተክርስቲያናችን 81 ብላ የምታካትታቸው እና መጽሐፈ ጦቢት፣ መጽሐፈ ሶስና፣ ተረፈ ኤርሚያስ፣ መጽሐፈ ባሮክ እነዚህን የመሳሰሉ ሁሉም ማለት በሚቻል ሁኔታ በ Septuagint ጥቅል ላይ ነበሩ ማለት ነው። ስለዚህ እነዚህ የ Septuagint ጥቅል ሙሉ ለሙሉ የአይሁዳውያን የሆኑ፣ በአይሁዳውያን authorize የተደረጉ፣ ስልጣን የተሰጣቸው መጽሐፍት ነበሩ። ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ግን አይሁዳውያን መጽሐፍቶቻቸውን በርዘውታል። ለዚህኛው ደግሞ የምናቀርባቸው ማስረጃዎች አሉን። ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ሐዋርያት ስለ ኢየሱስ ክርስቶስ የራሳቸውን የአይሁዳውያንን መጽሐፍት እየጠቀሱ አይሁዳውያንን ብዙዎችን ክርስቲያን ሲያደርጉ፣ በክፋት የተነሳሱ አይሁዳውያን ደግሞ የተለያዩ መጽሐፍትን ቆርጠው ጥለው እነዚህን መጽሐፍት ብቻ ነው የምንቀበለው ብለው ታናክን ሲያዘጋጁ እንመለከታለን። ታናክ ማለት ቶራ፣ ናቢም፣ ኬቱቪም 24ቱ የአይሁዳውያን ወይንም የዕብራይስጥ canon ኦች ናቸው። እነዚህ 24ቱ መጽሐፍት ደግሞ በፕሮቴስታንት አቆጣጠር 39ኙ ማለት ነው። ዛሬ ፕሮቴስታንቱ የሚቀበላቸው 39 መጽሐፍት ማለት ነው። እና እነዚህን መጽሐፍት ሲያዘጋጁ እንመለከታለን። እነዚህ ግን ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ የተነሱ አይሁዳውያን ይህንን 24ቱን ብቻ አድርገው ሌላውን የቆራርጠው የጣሉት አይሁዳውያን ግን ፈጽሞ ጸረ ክርስቲያን የሆኑ፣ ክርስቲያኖችን የሚቃወሙ፣ ጸረ ክርስቶስ የሆኑ ናቸው። በክርስቶስ ኢየሱስ መምጣትም የማያምኑ ማለት ነው። እና በብሉይ ኪዳን ስለነበሩት አይሁዳውያን ስናወራ እና በአዲስ ኪዳን ስላሉት Jewish faith ስለሚባለው ወይንም የአይሁድ እምነት ተብሎ ስለሚጠራው እምነት ያላቸው ሰዎች ስንነጋገር በጣም ትልቅ ልዩነት አላቸው። በአዲስ ኪዳን ያሉት በኢየሱስ ክርስቶስ መምጣት የማያምኑ ሰዎች መጽሐፍ ቅዱስ እንደሚነግረን በአንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም፣ ይልቁንም የክርስቶስ ኢየሱስ ተቃዋሚ ነው ይላል። ስለዚህ የኢየሱስን መምጣት የማያውቁና ይልቁንም የሚቃወሙ እነዚህ አይሁዳውያን በፍጹም የብሉይ ኪዳኖቹን አይነት አይደሉም። የብሉይ ኪዳኖቹማ መሲያቸውን ሲጠብቁ የነበሩ ናቸው። እኛ አይሁዳውያን ደግሞ መጽሐፍትን ሁሉ ለእኛ አስጠብቀውልናል ማለት ነው። ስለዚህ በአዲስ ኪዳን የመጡትን ስለማንቀበላቸው በቤተ ክርስቲያንም ከመጀመሪያው ክፍለ ዘመን ጀምሮ በፍጹም ተቀባይነት አልነበራቸውም፣ ኖሯቸውም አያውቅም። ስለዚህ ቤተክርስቲያን የምትቀበላቸው ትክክለኛ የሰብአዊ ሊቃናትን ነው። ለዚህ እንደው ማስረጃ እንዲሆነን ጀስቲን ማርቲርን እናነሳለን። በመጀመሪያው ክፍለ ዘመን ላይ የነበረ እንትን ምንድን ነው ሰማዕት፣ ጀስቲን ማርቲር ማለት ሰማዕት ዮስጦስ ማለት ነው። እና ይህ ሰማዕት ከአንድ አይሁዳዊ ጋር ያደረገው dialogue ነበረ ወይም ክርክር ነገር ማለት ነው። እና አይሁዳዊ ነው፣ በኢየሱስ ክርስቶስ የማያምን አይሁዳዊ ነው። ይሄኛው እንግዲህ የተፈጸመው በመጀመሪያው ክፍለ ዘመን ላይ ነው። በመጀመሪያው century ላይ ማለት 115 አካባቢ ነው የተጻፈው ይህ መጽሐፍ ራሱ ማለት ነው። Dialogue with Trypho የሚል መጽሐፍ አለው። በዚህ መጽሐፉ ላይ ምን ብሎ ይናገራል? ጀስቲን ማርቲር ክርስቲያኑ፣ በኢየሱስ ክርስቶስ የሚያምነው ጀስቲን ማርቲር በኢየሱስ ክርስቶስ የማያምነውን አይሁዳዊውን ትራይፎን ምን ሲለው እንመለከታለን። ገጽ chapter 71 ላይ በኢየሱስ ክርስቶስ ስለማያምኑ የአንተ ሰዎች፣ የአንተ አይሁዳውያን መጽሐፍትን ቆራርጠው ጥለዋል ብሎ ሲናገር እንመለከታለን። ስለዚህ ክርስቶስ ኢየሱስን ሲቃወሙ፣ ክርስቲያኖችን ሲቃወሙ አይሁዳውያን መጽሐፍትን ቆራርጠው እንደጣሉ ከመጀመሪያው ክፍለ ዘመን ላይ ከነበረው ከጀስቲን ማርቲር ራሱ ማስረጃ ልንሰጥ እንችላለን። ከዛም በኋላ የተነሱት ለምሳሌ ሂራኒየስንም ስንመለከት ኢራኒየስ ማለት የቅዱስ ዮሐንስ ተማሪ የነበረው የፖሊካርፐስ ተማሪ ማለት ነው ኢራኒየስ ማለት። እና ይህ ቅዱስም ደግሞ በሁለተኛው ክፍለ ዘመን የነበረ ነው። ይህ ቅዱስም መጽሐፍትን አይሁዳውያን በመቀየራቸው ምክንያት በተለይም እንትን ምንድን ነው ይሄ በትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለውን ቃል ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል በመለወጣቸው፣ አንዲት ወጣት ትጸንሳለች ወንድ ልጅም ትወልዳለች ብለው በመለወጣቸው ምክንያት በጊዜው የነበሩ Ebionite የሚባሉ መናፍቃን ኢየሱስ ክርስቶስ የማርያምና የዮሴፍ የስጋ ልጅ ነው ብለው ያምኑና ያስተምሩ እንደነበረ ኢራኒየስ ይናገራል። ስለዚህ አይሁዳውያን መጽሐፍትን መበረዛቸውን ከመጀመሪያው ክፍለ ዘመን ጀምሮ የነበሩ የቤተክርስቲያን አባቶች ሲናገሩ ነበር። ስለ Septuagint፣ ስለ ሰባው ሊቃናት ግን ከመጀመሪያው ክፍለ ዘመን ጀምሮ የነበሩ አባቶች እያንዳንዳቸውን ከሐዋርያትም ጀምሮ ማለት ነው። ሐዋርያትም እጅግ በርካታ የ Septuagint ን እኛ ዛሬ ላይ የምንቀበላቸውን በፕሮቴስታንት ዓለም ተቀባይነት የሌላቸውን መጽሐፍት ይጠቅሱ ነበረ። ከዛም በኋላም ደግሞ ከሐዋርያትም በኋላ የተተኩ ሐዋርያን አበው የሚባሉት፣ ከሐዋርያን አበው በኋላም የተተኩት በወርቃማው ዘመን የነበሩ apologetics fathers የሚባሉት እያንዳንዳቸው ከሰባው ሊቃናት ወይም ከ Septuagint ከ LXX መጽሐፍትን እየጠቀሱ ሰብከዋል፣ አስተምረውበታል። ስለዚህ እኛ ደግሞ ክርስቲያኖች የምናምነው ሐዋርያት ያመኑበትን፣ የምናምነው የመጀመሪያ ቤተክርስቲያን አባቶች ያመኑበትን መጽሐፍት ስለሆነ እነሱ ያመኑበትን መጽሐፍት ሁሉ እኛ ጋር እናምንባቸዋለን ማለት ነው። ነገር ግን ፈጽሞ በቤተ ክርስቲያን ተቀባይነት ያልነበረውን የአይሁዳውያንን ቀኖና ማርቲን ሉተር ከ1500 ዘመናት በኋላ የተነሳው ማርቲን ሉተር ከዛሬ በኋላ እኔ የአይሁድን መጽሐፍት ነው የምቀበለው አለ። Masoretic text የሚባልን ጥቅል፣ ለዛውም Masoretic ማለት ከክርስቶስ ኢየሱስ ሞትና ትንሣኤ ከ600 ዘመናት በኋላ ከስድስተኛው እስከ 11ኛው century ድረስ የተጻፈ ነው። እሱን ነው የምቀበለው አለ እና መጽሐፍት እንደውም 66 ናቸው ብሎ አጸደቀ። ስለዚህ ከማርቲን ሉተር በኋላ የተነሱ በእርሱ ቤተ እምነትና ከእርሱ የተውጣጡ ቤተ እምነቶችም ሁሉ የማርቲን ሉተርን ቀኖና 66ቱን ይቀበላሉ። እኛ ግን አስቀድሞ በቤተ ክርስቲያን ተቀባይነት ያልነበረውን ይህንን ቀኖና አንቀበልም። ይልቁንም ሐዋርያትም ከሐዋርያት በኋላ የተነሱም የቤተ ክርስቲያን አባቶች ሁሉ የሚያምኑበትንና የሚጠቅሱትን የ Septuagint ወይም የሰባው ሊቃናትን መጽሐፍት እንቀበላለን ማለት ነው። ስለዚህ የሰባው ሊቃናት መጽሐፍት በዓለም አቀፍ ደረጃ የሚታወቁ፣ በዓለም አቀፍ ደረጃ እያንዳንዱ መጽሐፍት በእያንዳንዱ Oriental Orthodox፣ በ Oriental Orthodox ብቻ አይደለም፣ በ Eastern እና በ Western Orthodox ወይም ካቶሊኮችም ጭምር እንኳን የቁጥር ልዩነት ቢኖሩንም ሙሉ ለሙሉ ግን ተቀባይነት ያለው የሰባው ሊቃናት የ Septuagint መጽሐፍት ናቸው። ስለዚህ አይደለም በቀደመችው በእውነተኛው ቤተክርስቲያን ብቻ ሳይሆን ከዛም በኋላ በተነሱ ጥንታውያን፣ እሺ መልካም፣ ከዛም በኋላ በተነሱ ጥንታውያን ቤተክርስቲያናት ዘንድ ተቀባይነት የነበረው የ Septuagint መጽሐፍት ነው ማለት ነው። በማጠቃለያ ላይ የምናገረው ነገር codex ኦችን ስንመለከት codex ማለት ዕደ ክታብ ማለት ነው እና የመጽሐፍ ቅዱስ ዕደ ክታብ የሚባለው መጨረሻው የምናገኘው ማለት ነው። ማለት ወደኋላ ስንሄድ survive ሆኖ እስካሁን ድረስ የመጣው በአራተኛው century የተጻፉ codex ኦች ናቸው፣ የመጽሐፍ ቅዱስ ጥቅሎች ማለት ነው። እና እነዚህ በአራተኛው ክፍለ ዘመን የተጻፉ codex ኦች ናቸው እስከዛሬ። ከዛ በፊት የነበረ መጽሐፍ ቅዱስ፣ በተለይ የአዲስ ኪዳን መጽሐፍ ቅዱስ ከዛ በፊት የነበረ በፍጹም የለም። በአራተኛው ክፍለ ዘመን ኮፒ ተደርገው የተጻፉት ናቸው እስካሁን survive ሆነው ተጠብቀው የቆዩት ማለት ነው። እና በእነዚህ codex ኦች ላይ በእያንዳንዳቸው ላይ በተለይ በዋነኛነት የሚታወቁ ሶስት አሉ። በሶስቱም ላይ የብሉይ ኪዳን መጽሐፍት ሲጠቀሱ ሙሉ ለሙሉ የ Septuagint መጽሐፍት ነው የሚጠቀሱት። በእኛ እጅ ላይ ዛሬ 81 ብለን የምንቀበላቸው ሙሉ ለሙሉ ያሉበት ማለት ነው። ስለዚህ የመጀመሪያዎቹ ክርስቲያኖች በአራተኛው ክፍለ ዘመን እስከ አራተኛው ክፍለ ዘመን እንኳን የነበሩት እኛ የምንቀበለውን የ Septuagint ን መጽሐፍት ነበር የሚቀበሉት ማለት ነው። ጨርሻለሁ። ወንድሜ መቀጠል ትችላለህ። 10 ደቂቃው ያንተ ነው ከዚህ በኋላ።
Okay, thank you በጣም። ልጀምር የኔን። እሺ፣ በመጀመሪያ ደረጃ እኔ ማንሳት የምፈልገው 80 አሐዱ የሚባለው መጽሐፍ አንተ እንዳልከው መጀመሪያ አንስተኸዋል። በአይሁዶች መጽሐፍም የለም። ሌላው ቀርቶ አንተ ካነሳኸው ከቤተ ክርስቲያን መጽሐፍትም የለም 80 አሐዱ የሚባል መጽሐፍ ማለት ነው። በዛ ነው የምንወያየው። ቢያንስ እንኳን ለምሳሌ መጽሐፈ ሄኖክ የሚባለው የለም፣ አያውቁትም። መጽሐፈ ኩፋሌን አያውቁትም። መጽሐፈ ምንድን ነው ጸሎተ ምናሴ የሚባለውን አያውቁትም። እነዚህ መጽሐፍቶች አይታወቁም። ይልቁንም ደግሞ አንተ የጠቀስካቸው ለምሳሌ አባቶች የሚባሉት አሉ። እነሱ እነ ጀስቲን ሰማዕት ምናምን የዕብራውያን እውቀት የላቸውም። የዕብራውያን መጽሐፍት እውቀት የላቸውም። እነዚህ የአህዛብ ክርስቲያኖች ናቸው። እኛ ማመን ያለብን፣ መከተል ያለብን እግዚአብሔር ያመናቸውን አምኖ መጽሐፉን የሰጣቸውን የአይሁዶችን እነሱን ነው ማመን ያለብን። በመጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል የተሰጣቸው ለአይሁዶች እንደሆኑ ይናገራል። ምዕራፍ 9 ላይ ደግሞ የሕጉም መሰጠት የቃላቶችም ደግሞ የመንፈስ ቅዱስ ስጦታዎች፣ መጽሐፍ ቅዱስን ላንብብላችሁ ምን እንደሚል። ሮሜ ምዕራፍ 2፣ ምዕራፍ 3 ያለው ቁጥር 2 ላይ አስቀድሞ የእግዚአብሔር ቃላት አደራ የተሰጣቸው እነሱ ናቸው ይላል። ለነማን? ለአይሁዶች። የእግዚአብሔር ቃል አደራ የተሰጣቸው ለማን ነው? ለአይሁዶች ነው። ስለዚህ ይሄኛውን የብሉይ ኪዳንን መጽሐፍት ማመን ካለብን የምናምነው አይሁዶችን ነው እንጂ የአህዛብ የሆኑትን ሰዎች አይደለም የምናምነው።
ስለዚህ አይሁድ ከሆኑ ሰዎች ነው መጥቀስ ያለብንም መረዳት ያለብንም። አንተ ያልከው ለምሳሌ ምናልባት በ90 ዓመተ ምህረት የጄሚናይ ስብሰባን ሊሆን ይችላል ያነሳኸው። እሱ አይደለም ዋናው። ከዛ በፊት የነበሩ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሚገርም ሁኔታ የጆሲፈስን እንደ መጽሐፍ ቅዱስ ቀኖና ትቀበለዋለች። በፍትሐ ነገስት አንቀጽ 2 ላይ እንደ ቀኖና ትቀበለዋለች። እዚህ ጋር ማንሳት የምፈልገው በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የቆመ ቁጥር የላትም። ስንት እንደሆነ እንኳን አታውቀውም፣ የመጽሐፍ ቅዱስ ቁጥር ማለት ነው። ምክንያቱም ፍትሐ ነገስት ላይ 73 ነው የሚቆጥረው። እነ ሄኖክ የሉም፣ እነ ኩፋሌ የሉም፣ እነ ጸሎተ ምናሴ የሉም፣ እነ ተረፈ ኤርምያስ የሉም። 73 ነው የሚቆጥረው። ግን ርዕሱ ላይ 81 ይላል። እንደገና ደግሞ መጽሐፍ ቅዱስ ትክክለኛው ያሳተሙት ላይ ደግሞ ወደ 85 ይደርሳል። ስምንቱን የስርዓት መጽሐፍት የሚባሉት ደግሞ ሲጨመሩ ወደ 95 ይደርሳሉ። ስለዚህ 81 የሚባለው ነገር በቁጥር ደረጃ ነው እንጂ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 81 የሚባል መጽሐፍ የለም። 81 የሚባል መጽሐፍ ራሱ የላትም። እንደገና ደግሞ እነዚህን አባቶች ያነሳቸው የግሪክ እውቀት የዕብራውያን እውቀት፣ የዕብራውያን መጽሐፍትም እውቀት የሌላቸው፣ እውቀታቸው ግሪከኛ ነው፣ የተማሩትም በግሪከኛ ነው፣ በእነሱ ቋንቋ ነው የተነገራቸው። ነገር ግን በእኛ ማመን ያለብን መቀበል ያለብን የዕብራውያን መጽሐፍት እውቀት ያላቸው እነ ቅዱስ ጄሮም የመሰሉ አባቶች አሉ። እነሱ የሚቀበሉት በትክክል ቃል በቃል የእኛን የፕሮቴስታንትን ዛሬ ፕሮቴስታንት የሚቀበለውን ነው የሚጠቅሱት። ሌሎችም አባቶች እዘረዝርልካለሁ እዚህ ጋር ምናልባት screen ኑን ማቅረብ ከቻልኩኝ ለማቅረብ ሞክራለሁ። ለምሳሌ እነ ቄርሎስ ዘኢየሩሳሌም የሚናገሩትን ላነብልህ እችላለሁ። ቄርሎስ ዘኢየሩሳሌም በ363 ዓመተ ምህረት፣ በ363 ዓመተ ምህረት የተደረገ ጉባኤ ነበረ ለቀኖና ቤተክርስቲያን፣ ለቀኖና መጽሐፍት ማለት ነው። በ363 ማለት ለመጀመሪያ ጊዜ በቀኖና መጽሐፍት የተደረገ ስብሰባ ነው፣ ጉባኤ ነው። በዚህ የሚጠቅሳቸው መጽሐፍቶች አሉ። እንደዚህ ይነበባል። Which if you desirous of learning strive to remember by name, I recite them. እነዚህን መጽሐፍቶች መማር ብትፈልጉ እጠቅስላችኋለሁ። For the law of the books of Moses are the first five: Genesis, Exodus, Leviticus, Numbers, Deuteronomy, and the next Joshua the son of Nun, and the book of Jude, including Ruth, counted as the seventh, and the other historical books the first. ሌሎችም ደግሞ ይልና ይቀጥላል። The first and second books of the Kings are among Hebrew one books, also the third, fourth book, and like manner, the first and the second Chronicle. The first and second Chronicle ማለት የዜና መዋዕል፣ የመጀመሪያና የሁለተኛ ዜና መዋዕል ማለት ነው። እንደ አንድ መጽሐፍ ይቆጠራሉ ይላል። And the first writing and the first and the second Esdras, እዝራ መጽሐፍ፣ የእዝራ መጽሐፍ are counted as one. Esther is 12 book, is the 12th book. ኤስተር ደግሞ 12ኛው መጽሐፍ ይሆናል ይላል። And there are historical፣ እነዚህም ደግሞ ታሪካዊ መጽሐፍቶች ደግሞ ይልና writings, Ecclesiastes, the Song of Songs, which is the seventh book, and after this comes the five prophetic books, አምስቱ ነቢያት፣ የአምስቱ አበይት ነቢያት መጽሐፍት ማለት ነው። And the 12 prophets one book, Isaiah 1, Jeremiah 1, including Baruch፣ ባሮክን እዚህ ጋር እንትን ይለዋል፣ and Lamentation and Epistle. Then Ezekiel, a book of Daniel, 22nd of the Old Testament ይለዋል። ስለዚህ እነዚህን ቃል በቃል የሚጠቅሳቸው ከመጽሐፈ አስቴር በስተቀር ዛሬ ፕሮቴስታንቶች የምንቀበላቸው ነው። ማን? ቅዱስ ቄርሎስ ዘኢየሩሳሌም። እንደዚሁም ደግሞ በ100 ዓመተ ምህረት በመጀመሪያው ክፍለ ዘመን የነበረው ቅዱስ ሜሊጦ ዘሰንድሪያስ የሚባለው ይሄ አይሁዳዊ የነበረ ክርስቲያን የሆነ ሰው ነው። አይሁዳዊ የነበረ ክርስቲያን የሆነ ሰው ነው። እንደዚህ ይላል፣ I learned accurately the books of the Old Testament። የመጽሐፍ ቅዱስን ክርስቲያን የሆነ ሰው ነው። የክርስቲያን አባት ነው። ከሐዋርያት የተማረ ነው። ምን አለ? I learned accurately በትክክል የተማርኩት የ Old Testament የብሉይ ኪዳን መጽሐፍት እነዚህ ናቸው አለ። Genesis፣ Exodus፣ Numbers፣ Leviticus፣ Deuteronomy፣ Jesus Nevi። Jesus Nevi የሚለው የኢያሱ፣ የነዌ ልጅ ኢያሱን ነው። Judges, Ruth, of Kings, four books of Chronicle, two Jobs, Prophets, Isaiah, Jeremiah, of the 12 prophets, one book Daniel, Ezekiel, Esdras. Esdras እዝራ ነው። እዛ ጋር እዚህ ጋር የተለየ አድርጎ ስሙን ስለሚጠቅስ ነው። From which I have made። እንዳለ የዘረዘርኩልህ 39ኙ ዛሬ ፕሮቴስታንቶች የምንቀበላቸው መጽሐፍቶች ናቸው እንጂ ከዛ ውጪ ያመጣው የለም ማለት ነው። ይህንን የምታገኘው የአውሳቢየስ፣ ቅዱስ አውሳቢየስ የጻፈው ታሪክ ላይ ነው። የቅዱስ ሜሊጦ መጽሐፍቶች በብዛት እነ ቅዱስ ቄርሎስ ዘኢየሩሳሌም ይጠቀሙባቸው ነበረ። እነ ቅዱስ ቀሌምንጦስ ዘአሌክሳንድሪያ ይጠቀሙባቸው ነበረ። እነዚህ መጽሐፍቶች በጣም ይጠቅሷቸዋል። ልክ እንደ እንትን እንደ ቤተክርስቲያን መጽሐፍት አድርገው ነው የሚጠቅሱት የነበረው። ዛሬ የእሱ መጽሐፍት የሉም። ነገር ግን የቅዱስ አውሳቢየስ የታሪክ መጽሐፍ ላይ እናገኛቸዋለን አንዳንድ የእሱን ንግግሮች ማለት ነው። አሁንም ኤውሳቤስ ዘቂሳሪያ መጽሐፍ ላይ፣ ኤውሳቤስ ዘቂሳሪያ፣ ቅዱስ ኤውሳቤስ ዘቂሳሪያ መጽሐፍ ላይ እጠቅስልሃለሁ። Time ኤ ምናልባት ልየው። Okay። ቅዱስ ኤውሳቤስ ዘቂሳሪያ የሚናገረውን ደግሞ አሁንም ልበልል። The 22 books of Hebrew። ይሄንን በነገራችን ላይ 22 books የሚለው አይሁዶች እየደረቡ የሚያስቀምጧቸው መጽሐፍቶች አሉ። ይሄንን ልክ በደንብ ሰምተኝ ከሆነ እዛው ጋር ስለሚናገር ማለት ነው። 22 books of Hebrew the following ይልና Genesis, Exodus, these are names, Leviticus, Numbers, Joshua, Jude, Ruth እያለ የሚቀጥለው፣ ሰዓት ያለቀብኝ ስለሆነ ነው ማልጨርስልህ። የሚቀጥለው 39ኙን ዛሬ ፕሮቴስታንት የምንቀበላቸው መጽሐፍቶች ነው። ቅዱስ አትናቴዎስ እንደዚሁ "It is handed down that this is the number of letting among Hebrews"፣ እነዚህን የዕብራውያን የብሉይ ኪዳን መጽሐፍቶች ከቤተ ክርስቲያን አባቶች ሲወርድ ሲዋረድ የመጡልን እነዚህ ናቸው ይልና ከ Genesis ጀምሮ ዛሬ ፕሮቴስታንት የምንቀበላቸውን 39ኞቹን ብቻ ይጠቅስና ከነዚህ መጽሐፍቶች ውጭ የሚቀበል የሚያስገባ ቢኖር የተረገመ ይሁን ብሎ ቅዱስ አትናቴዎስ ይደመድማል ማለት ነው። የፖትሪየስ bishop ን፣ ጳጳሱ bishop ደግሞ እንደዚህ ይላል፦ "The law of Old Testament considered divided into 22 books, so are correspond to the numbers of letters." እነዚህ መጽሐፍቶች 22ቱ አይሁዶች የሚቀበሏቸው መጽሐፍቶች ናቸው። 22ቱ አይሁዶች የሚቀበሏቸው መጽሐፍቶች እነማን ናቸው ብለህ ብትሄድ ደግሞ ጆሲፈስ የሚጠቅሳቸው እነዚሁን ዛሬ ፕሮቴስታንቶች የምንቀበላቸውን 39ኙን መጽሐፍቶች ነው። ከዛ ውጪ አይቀበልም ማለት ነው። የተወሰነ ሰከንድ አለኝ። ራፊነስም ደግሞ፣ ቅዱስ ራፊነስ እንደዚሁ በ Apostles' Creed ን፣ የሐዋርያትን ቀኖና በሚያብራራበት ጊዜ እነዚህን አንተ የጠቀስካቸውን መጽሐፍቶች የተረገሙ ናቸው ይላቸዋል። ማን? ቅዱስ ራፊነስ። ቅዱስ ራፊነስ እነማንን? ጦቢትን፣ ጁዲትን፣ መቃቢስን፣ ጥበበ ሰለሞንን፣ እነዚህ መጽሐፍቶች ከቤተ ክርስቲያን ሊወገዱ የሚገባ ናቸው ይላቸዋል። ማን? የቤተ ክርስቲያን አባት የሆነው Bishop ፖትሬስ። Okay፣ ጨርሻለሁ ሰዓቴን። Thank you። እንዲሁም ወሰድኩኝ መሰለኝ የተወሰነ።
እሺ፣ መልካም። ይሰማል ድምጼ?
አዎ ይሰማል። Okay፣ ቀጥል።
እሺ፣ ከዚህ ቀጥሎ ያው 5 5 ደቂቃ ነው መሰለኝ የተሰጠ የሚኖረን እና በ5 በ5 ደቂቃዎች መናሪያ በ5 ደቂቃ የሆነች ነገር ለማለት እሞክራለሁ። ምናልባት ግን በነገራችን ላይ ታክሲ ውስጥ ለማውራት ስለማይመች 1 2 ደቂቃ ብቆይ ነው እና የተወሰነ ደቂቃ ወስደህ አንተ ብትቀጥል፣ እየሰማሁ እያደመጥኩ ነው እኔ በ earphone እና አንተ ቀጥል።
Okay።
10 ደቂቃ ብቻ ነው የሚወስደው።
Okay፣ ያ 5 ደቂቃ ጀምሬያለሁ። አሁን ያንተን መልስ ነው የምሰጠው። በመጀመሪያ ደረጃ ያነሳኸው አለ፣ Septuagint ን ያነሳኸው፣ Septuagint ስለተረጎሙት ብላል። Septuagint በመሰረቱ የአይሁድን መጽሐፍት እንዳለ ስለተረጎሙ እነዚህ የቀኖና መጽሐፍት የሆኑትን አይደለም የተረጎሙት፣ መጽሐፍት የተባሉትን የአይሁድን መጽሐፍት የሚባሉትን የተረጎሙት። ስለዚህ እነሱ ለቀኖና መጽሐፍትነት የሚያገለግሉ አይደሉም። ለቀኖና መጽሐፍትነት የሚያገለግሉ መሆናቸውን እኛ እንትን የምንልበት የምናነሳበት ዋነኛው እንትናችን አካሄዳችን እነማንን ጌታ ኢየሱስ የተጠቀመባቸው መሆኑን በዋናነት ሐዋርያት ለማስረጃነት የጠቀሷቸው የተጠቀሟቸው መሆኑ እነዚህን ነው በዋነኝነት ለቀኖናነት የምንጠቀመው። ከዚህ በተጨማሪ ደግሞ በእዝራ canonized የተደረጉ አይሁዶች የሚጠቀሟቸውን የሆኑትን፣ ለምሳሌ እነ ጆሲፈስ ራሳቸው በኢየሱስ ዘመን ይጠቀሙባቸው፣ ኢየሱስ ራሱ የጠቀሳቸው፣ ኢየሱስ ይጠቀምባቸው የነበሩትን ጆሲፈስ ሲናገር ዛሬ ፕሮቴስታንቶች የምንጠቀማቸው 39ኙን መጽሐፍት ነው እንጂ ከዛ በላይ ያሉትን አይደለም። እነ ጆሲፈስ ጨርሶ እነዚህን አንተ ያልካቸውን አይጨምሯቸውም፣ የ80 አሐዱ የሚባሉትን አይጨምሯቸውም፣ አያውቋቸውም። የአይሁዳውያን መጽሐፍ ቅዱስን በርዘውታል የሚለው እንደነገርኩ አይሁዳውያን prophesied ነው ያደረጉት። የት? በ Gemini በ90 ዓመተ ምህረት። ነገር ግን እንዳልኩህ እነ ጆሲፈስ ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ቀኖና አድርጋ በፍትሐ ነገሥት አንቀጽ 2 ላይ ያስቀመጠችው ዮሴፍ ወልደ ከሪዮን የሚባለው መጽሐፍ ማለት ነው የሚናገረው በ chapter 2 ላይ በመጽሐፉ በምዕራፍ 2 ላይ እነዚህን 22ቱ መጽሐፍቶች የሚባሉትን ዛሬ ፕሮቴስታንቶች የምንቀበላቸውን 39ኙን መጽሐፍቶች ነው ልክ በኢየሱስ ዘመን ጥቅም ላይ ይውሉ እንደነበረ የሚናገረው ማለት ነው። ክርስቲያኖች ሌላው ያልከው ደግሞ አይሁዳውያን መጽሐፍ ቅዱስን በርዘውታል። ይሄ ምንም አይነት ማስረጃ የሌለው ነው። እነሱ ያደረጉት ነገር ምንድን ነው? Prophesied ነው ያደረጉት። በቃ የነበረውን ሌሎች መጽሐፍቶች እንዳይጨመሩ ብቻ ነው። እነዚህ ናቸው ጥቅም ላይ የዋሉት። ጥቅም ላይ የዋሉት ደግሞ እነሱ እንደነበሩ፣ እነሱ ብቻ እንደነበሩ፣ ሌሎቹ እነዚህ አንተ የጠቀስካቸው አፖክሪፋ የሚባሉ መጽሐፍቶች የዕብራውያን ትርጉም የላቸው። እንዳለ መጽሐፍ ቅዱስ 39ኙ ብቻ ናቸው የዕብራውያን መጽሐፍት ያላቸው። እነዛ የዕብራውያን መጽሐፍት አድራሻም የላቸውም አፖክሪፋዎቹ ማለት ነው። አንድ እንኳን የዕብራውያን መጽሐፍ አታመጣም ከአፖክሪፋዎቹ። በአብዛኛዎቹ የግሪክ እና የእንትን ናቸው የተገኙትም ማለት ነው። ሌላው ደግሞ ሐዋርያት Septuagint ን መጥቀሳቸው፣ እሱ ሐዋርያት ከ Septuagint ቢጠቅሱ እንኳን የጠቀሱት ከመጽሐፍት ነው፣ ከቀኖናዊ ከሆኑ መጽሐፍት ነው። ለምን? Septuagint ላይ already ተተርጉሞ ስለነበረ ማለት ነው። የግድ ለማስረዳት እነዛን ነው መጠቀም የሚችሉት። ለምሳሌ እኔ 80 አሐዱ መጽሐፍ ላይ 66ቱ ስላለ ከዛ ልጠቅስ እችላለሁ። ያ ማለት 80 አሐዱን confirm አድርጌያለሁ ማለት አይደለም። ሌላው ደግሞ ሐዋርያት 80 አሐዱ መጽሐፍ ቅዱስ ላይ አያውቁትም። አንተ ያልከውን አንድም ቦታ ላይ ሐዋርያት ከ80 አሐዱ ጠቅሰው እስኪ ከ80 አሐዱ የጠቀሱበትን ከሐዋርያት መልእክት ውስጥ አሳይ። የለም፣ አንድም ቦታ የለም። ስለዚህ አንተ ያነሳው በሙሉ ለቀኖና መጽሐፍት እነዛን አፖክሪፋዎችን ለማምጣትና መጽሐፍ ቅዱስ ውስጥ ለማስገባት ምንም አይነት ማስረጃ የሚሆን ነገር አንድ እንኳን ያቀረብከው የለም ማለት ነው። ምክንያቱም ያቀረብከው በሙሉ ያቀረብካቸው አባት የሚባሉትም አንዳቸውም የዕብራውያን መጽሐፍት እውቀት የላቸውም። ዕብራውያን መጽሐፍት እውቀት ያላቸው አባቶችን እንዳልኩህ እነ ጀሮም የመሰሉ፣ እነሱን የመሰሉ፣ እነ ቅዱስ አሁን የጠቀስኩልህ ስሙ ይጠፋብኛል። እነሱ የአይሁዱ ክርስቲያን የሆነው እነሱ ራሳቸው የቤተክርስቲያን አባት የሆኑት ከቤተክርስቲያንም ሲወርድ ሲዋረድ የመጣልን እነዚህ ናቸው ብለው እነ ቅዱስ አትናቴዎስም የተናገሩት፣ ከነዚህ ውጭ የሚቀበል ፈጽሞ ከቤተክርስቲያን የተለየ ይሁን እያሉ፣ እነ ቅዱስ ቄርሎስ ዘአሌክሳንድሪያ የሚናገሩትን፣ እነ ቅዱስ ቄርሎስ ዘአሌክሳንድሪያ እንዳልኩ እነሱ ናቸው የዕብራውያን መጽሐፍት እውቀት ያላቸው ሊቆቹ። ስለዚህ እነሱ 39ኙን ነው እንጂ የተቀበሉት። 15 ሰከንድ አለኝ። ስለዚህ እነሱን ነው እንጂ የምንቀበለው የዕብራውያን መጽሐፍት እውቀት የሌላቸውን የተወሰኑ ከአምስት የማይዘሉ church fathers አምጥተን እነሱም ደግሞ የእውቀት የሌላቸው የመጽሐፍ ቅዱስ የዕብራውያን መጽሐፍት እውቀት የሌላቸው ማለት ነው አምጥተን እንትን ልንል አንችልም። ምክንያቱም አብዛኞቹ ከአምስትና ከቁጥር ከማይገቡት ከጥቂቶቹ በስተቀር አብዛኞቹ ዛሬ የምንጠቀመውን የፕሮቴስታንትን መጽሐፍት ነው prophesied ያደረጉት የተናገሩት ማለት ነው። Thank you።
እሺ፣ አመሰግናለሁኝ። ያው ከዚህ በኋላ ተረጋግቼ ይወያያል ማለት ነው። ቤት ገብቻለሁ። ለማንኛውም ያቀረብካቸው ሀሳቦች ላይ እንግዲህ 5 ደቂቃ ነው የሚኖረኝ፣ 43 ደቂቃ ነው እኔ ጋር። በእግዚአብሔር ስም ጀምራለሁኝ። በመጀመሪያ መጽሐፍቱ በአይሁዳውያን ዘንድ አይታወቁም የሚለው እና አይሁዳዊ ያልሆኑ ናቸው ያወሩት ወደሚለው ከመምጣቴ በፊት ግን ስለ አይሁዳውያን መጀመሪያ የተናገርከው ነገር ነበር። አይሁዳ መጽሐፍት ሁሉ እኮ ለእነሱ የተሰጡት፣ canon ማድረግ የሚችሉት እነሱ ናቸው ወደተባለው ሀሳብ ላይ ስመጣ አሁንም ደግሜ እናገራለሁ። አይሁዳውያን እያልክ ያለኸው ቤተክርስቲያን ከተመሰረተች በኋላ መጽሐፍ ቅዱስ በግልጽ እንደሚነግረን የአጋንንት ማህበር ነው የሚላቸው፣ የሰይጣን ማህበርተኞች። ስለዚህ በፍጹም እነዚህ ከክርስቶስ ኢየሱስ መምጣት በኋላ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ እንደሚናገረው በኢየሱስ ክርስቶስ መምጣት የማያምኑ እነዚህ ሰዎች በፍጹም እስትንፋሰ እግዚአብሔር ያለበትንና የሌለበትን መጽሐፍ የመለየት በፍጹም አቅም የላቸውም። መጽሐፍት እጃቸው ላይ ስለጠበቁ እስትንፋሰ እግዚአብሔር የሆነና ያልሆነ መለየት ይችላሉ ማለት በፍጹም አይደለም። የመጽሐፍቱ ዋነኛ ባለቤት እኮ እግዚአብሔር ነው። ስለዚህ እግዚአብሔር አምላክ ነው እንጂ በቅዱስ መንፈሱ እውነተኛ ሐሰተኛ የሚለየው እነሱ መጽሐፍቶችን ስለጠበቁ እነሱ ናቸው የሚለዩት የሚያስብል ነገር በፍጹም የለም። በመቀጠል ደግሞ ቅድመ ልደተ ክርስቶስ ስላሉት አይሁዳውያን እያወራን ከሆነ ግን በደንብ አድርጎ authority አላቸው። ቅዱስ ጳውሎስ የሚናገረው ቅድመ ልደተ ክርስቶስ ስለነበሩት አይሁዳውያን ነው። በአዲስ ኪዳንማ ምንም አይሁዳዊ የግሪክ ሰው ብሎ ነገር የለም ማለት እኮ ገላትያ ምዕራፍ 3 ላይ ቅዱስ ጳውሎስ ማለት ነው። ያው እየሮጥኩኝ ስለመጣሁ በጣም ደክሞኛል፣ sorry ድምፄ። እና ለማንኛውም ወደ አይሁዳውያን ስንመጣ እንደው የጠቀስካቸው ሰዎች የአይሁድን መጽሐፍት የማያውቁ፣ ከፊሎ በላይ የአይሁድን መጽሐፍት የሚያውቅ የለም። አይሁዳዊ የነበረ፣ ቅድመ ልደተ ክርስቶስ የነበረ አይሁዳዊ ነው። ማን? ፊሎ። ይህ ፊሎ ምን ይላል? ሰባው ሊቃናት በመንፈስ ቅዱስ አነሳሽነት ከዋናው ምንጭ ከዕብራይስጥ የተተረጎሙ ትክክለኛ መጽሐፍት ናቸው ብሎ የሚናገረው ቅድመ ልደተ ክርስቶስ የነበረ የራሳቸው አይሁዳዊ የ historical scholars ማለት ነው። እንደውም እሱ ምንድን ነው እነዚህን ሰባ ሊቃናትን ማለት ነው እንደ ነቢያትና እንደ ጌታ ካህናት አድርጎ ነው የሚቆጥራቸው። ሌሎች የተጠቀሱት ምንድን ነው አይሁዳውያን ጸረ ክርስቶስ ሆነው እንደለወጡ ማስረጃ የለም። ቅድም ጠቅሻለሁኝ እኔ ጀስቲን ማርቲርን Dialogue with Trypho chapter 71ን ጠቅሻለሁ። በቂ ማስረጃ ማለት ነው። በጊዜ የነበሩ መጽሐፍት እንደለዋወጡ። እሱም ብቻ ደግሞ ኢራኒየስን ጠቅሻለሁ። ኢራኒየስ ብቻ አይደለም በነገራችን ላይ ክርስቲያንስ አፈወርቅም አይሁዳውያን መጽሐፍትን ለዋውጠው በርዘው እንደነበረ በአምስተኛው ክፍለ
ኔትወርክ ተቋርጦበታል። እስኪ እንጠብቀው። Time ኡን ይዤለታለሁ።
ተቋርጦ ነው።
አዎ ተቋርጦ ነው። እንትኑ ሰዓቱን ግን ይዤልሃለሁ። 2 ደቂቃ ከ35 ላይ ነው።
እሺ ለማንኛውም እሺ፣ ከክርስቶስ ኢየሱስ መምጣት በኋላ ቤተክርስቲያን ከተመሰረተች በኋላ እስትንፋሰ እግዚአብሔር የሆነን መጽሐፍ የመለየት ስልጣን ያላት ቤተክርስቲያን እንጂ በፍጹም የክርስቶስ ኢየሱስ ተቃዋሚ የሆነ ከሰይጣን ከዲያብሎስ የሆነ መንፈስ ያለባት የአይሁድ ማህበር በፍጹም ስልጣን የላትም፣ በእግዚአብሔር እስትንፋስ ላይ ማለት ነው። ይህቺ ቤተክርስቲያን ደግሞ ከመጀመሪያው ክፍለ ዘመን ጀምሮ እያንዳንዳቸውን የቤተክርስቲያን አባቶች ብናነሳ የሰባው ሊቃናትን ጥቅል እንጂ በፍጹም Masoretic text ን ወይም የአይሁዳውያንን መጽሐፍ በፍጹም አልጠቀሱትም፣ ጠቅሰውትም አያውቁም። ወደ canon ም ስንመጣ ደግሞ ወደ ቁጥር ልዩነቶችም ጋር ስንመጣ ደግሞ ከመጀመሪያው ክፍለ ዘመን ጀምሮ የተለያየ ቁጥር ያስቀምጡ ነበረ። ወንድማችን የጠቀሳቸው እያንዳንዶቹ ተራ በተራ ብናያቸው ምናልባት ጥያቄና መልሱ ላይ እናነሳለን። እገሌ እገሌ እያለ ተራ በተራ እናነሳ። አንዳቸውም በፍጹም ወንድማችን ያለውን አልተናገሩም። በፍጹም ከወንድማችን ወንድማችን ከሚለው ከፕሮቴስታንት ጋር በፍጹም አንድ አይነት እምነት የላቸውም። እነሱ የማይቀበሉት ፕሮቴስታንት ዛሬ የሚቀበላቸው አሉ። እነሱ የሚቀበሏቸው ፕሮቴስታንት ዛሬ ላይ የማይቀበላቸው እጅግ በርካታ መጽሐፍት አሉ። እነሱን ጥያቄና መልስ ላይ እያንዳንዳቸውን እየጠቀስን ስንመጣ እናያቸዋለን። እነ ሚሊቶንም፣ እነ አውሳቢዮስንም፣ እነ ቄርሎስ ዘእስክንድሪያንም፣ እነ ቀለሜንጦስ ዘእስክንድሪያንም፣ እነ ቄርሎስንም፣ እነ ቀለሜንጦስ ዘሮምንም፣ እነ አትናቴዎስንም እያንዳንዳቸው በፍጹም ከፕሮቴስታንት ጋር ተመሳሳይ የቁጥር አንድነት በፍጹም፣ ደግማለሁ፣ በፍጹም አልነበራቸውም። ይህኛውን በማስረጃ ቀጣይ በጥያቄና መልስ መልኩ ስንነጋገር እያንዳንዳቸውን እያነሳን እንመለከታቸዋለን ማለት ነው። ለማንኛውም ከመጀመሪያው ቤተክርስቲያን ጀምሮ ግን ተቀባይነት የነበራቸው የአይሁዳውያን መጽሐፍ አሁን ቅድም ወንድማችን ብሎ ነበረ። እነዛ መጽሐፍት በዕብራይስጥኛ በፍጹም አንዳቸውም የሉም። ሐሰት፣ በጣም ትልቅ ሐሰት ማለት ነው። እያንዳንዳቸው መጽሐፍት ቅድመ ልደተ ክርስቶስ በነበሩት አይሁዳውያን በሆኑት በ Qumran Cave በተገኘው በ The Dead Sea Scrolls ተረጋግጧል። መጽሐፈ ሄኖክና መጽሐፈ ኩፋሌንም ጨምሮ ማለት ነው። መጽሐፈ ሄኖክና መጽሐፈ ኩፋሌም ሲገኙ፣ በ Qumran Cave ሲገኙ በግዕዘኛ ወይም በአማርኛ ተጽፎ አይደለም የተገኙ፣ በዕብራይስጥና በግሪክ ጥቅል ተጽፎ ነው የተገኙት። Book of Enoch ም Book of Jubilees ወይንም ኩፋሌም ማለት ነው። ስለዚህ እያንዳንዳቸው አሁን ወንድማችን እንደው አይሁዳውያን አያውቁትም አስቀድሞ ያላቸው ሁሉም መጽሐፍ በዕብራይስጥኛ፣ በአረማይክኛ፣ በግሪከኛ ጥቅል ተገኝቷል። በ The Dead Sea Scrolls ማለት ነው። ስለዚህ ፈጽሞ ቅድመ ልደተ ክርስቶስ የነበሩት አይሁዳውያን በደንብ ነው እነዚህን መጽሐፍት inspired እንደሆኑ የሚቀበሏቸው። ቅድም እኮ ተናግረን ነበረ። ቅድመ ልደተ ክርስቶስ የነበሩት አይሁዳውያን እንደውም እንትን ምንድን ነው በጊዜው የነበረውን የግሪኩን ንጉሱን ያስተረጉሙን ንጉስ ፒቶሎሚ the Second ን ጠይቀውት እንደው ይሄ ሙሉ ለሙሉ ከኛ እምነት ጋር ተመሳሳይ እያንዳንዱ መጽሐፍ ትክክለኛ ስለሆኑ መጽሐፍቱ ስጡና በየምኩራቦቻችን በአምልኮ ስርዓታችን እንፈጽምባቸው ብለው ንጉሱን አስፈቅደው ንጉሱን ፈቅዶላቸው በእያንዳንዱ ስርዓት አምልኳቸው ውስጥ እነዚህን የሰባው ሊቃናትን መጽሐፍት ይቀበሉ ነበር። እንደውም ምን የሚል እንትኑላ
አቡ ጨርሳል ሰዓትን።
እሺ መልካም አቆማለሁ። ቀጣዩ የጥያቄና መልስ ደቂቃ ይሆናል። ጥያቄዎችን መጠየቅ እኔ ልጀምር ወይስ አንተ ትጀምራለህ?
Okay፣ እኔ ልጀምር፣ ቅድም እንትን ስላለ ማለት ነው።
ይቻላል።
81 መጽሐፍ ቅዱስ ከየት ነው ያለው? እስኪ 81 መጽሐፍ ቅዱስ ቁጥራቸውን እስኪ ከየት ነው ያገኘቻቸው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናውን ያገኘችው ከየት ነው? 81 የሚባለውን ቁጥር።
እሺ፣ ቤተክርስቲያናችን የቤተክርስቲያንን እያንዳንዱን ከመጀመሪያው ክፍለ ዘመን ጀምሮ ያለውን canon ትቀበለዋለች። የሐዋርያት ቀኖና ከሚባል ከሁለተኛው ክፍለ ዘመን ጀምሮ እያንዳንዱ ወደ ሶስት የመጽሐፍ ቅዱስ ጉባኤዎችንም እንዲሁም ደግሞ በግለሰብ ደረጃ የተደረጉ ሁሉንም ስለምትቀበል፣ የአንዱን ብቻ ተቀብላ የአንዱን ብቻ ስለማትተዋቸው ከነዚህ ሁሉ በተዋረድ የመጣው ነው የምትቀበለው። ስለዚህ የኢትዮጵያ ቤተክርስቲያን 81ን ትቀበላለች። የምታካትተው ሌሎች ጋር የሌለ እርሷ ጋር ያለ መጽሐፈ ሄኖክና መጽሐፈ ኩፋሌ ነው። እነርሱንም ደግሞ ቅድም እንደገለጹት በ Dead Sea Scrolls የተረጋገጡ በአይሁዳውያን እንኳን authority የነበራቸው መጽሐፍት ናቸው። ስለዚህ ቤተክርስቲያናችን
አይሁዳውያን
ጉባኤ ስለምትቀበል ትቀበላቸዋለች።
ቆይ፣ ከአይሁዳውያን authority ነበራቸው ብለሃል። ለምሳሌ መጽሐፈ ሄኖክ ማን የጻፈው? Oh Jesus Christ።
Hello፣ አንተ ነህ?
አዎ፣ እኔ ነኝ bro። Sorry።
Okay፣ በሌላ account ደውለህልኝ ነው?
አዎ፣ ያኛው ዘጋብኝ በእንትን።
እሺ።
እሺ፣ አሁን ያቋረጥኩት ቀኖና ኩፋሌንና አይሁድን ማነው ኩፋሌንና ሄኖክን አይሁዶች ይቀበሏቸው ነበር ብለሃል።
Okay፣ ጥያቄ ምንድን ነው? ሄኖክን በትክክል።
አዎ። ለዚህ ማስረጃ?
ማስረጃም አለ።
እሺ።
ማስረጃዬ የ Dead Sea Scrolls ነው። በ The Dead Sea Scrolls በ Qumran Cave ላይ ከተገኙት መጽሐፍት መካከል መጽሐፈ ሄኖክ እና መጽሐፈ ኩፋሌም አንዱ ናቸው። እንዲሁም በ The Dead Sea Scrolls
መጽሐፈ ኩፋሌ አልተገኘም። መጽሐፈ ኩፋሌ አልተገኘም።
በደንብ አድርጎ ነው የተገኘው። ወደ 16፣ ከ16 17 በላይ የሚሆኑ ጥቅሎች The Dead Sea Scrolls ን በፍጹም በደንብ አድርጎ ተገኝቷል።
መጽሐፈ ሄኖክ ብቻ ነው የተገኘው።
The Book of Jubilees ብለህ search ለማድረግ ሞክር። The Book of Jubilees
Search አድርጉት እናንተ። የተገኘው መጽሐፈ ሄኖክ።
በእንግሊዝኛ The Book of Jubilees ይባላል። በደንብ አድርጎ ተገኝቷል። ተመልካቾች
አሁን ማጣራት ይችላሉ። እሱን አልፍልሃለሁ። እሺ፣ መጽሐፈ ሄኖክ ማን የጻፈው?
መጽሐፍ ቅዱስ ላይ ይሁዳ እንደሚናገረው ሄኖክ እንደጻፈ ይናገራል። ጸሐፊው ባይታወቅ እንኳን ግን መጽሐፍ ቅዱስ ላይ ተቀባይነቱን አያሳጠውም። ምክንያቱም ከመጽሐፍ ቅዱስ ላይ
ሄኖክ ጻፈው አይልም። ሄኖክ ጻፈው አይልም። የቱ ጋር ነው መጽሐፍ ቅዱስ ላይ ሄኖክ ጻፈው?
ሄኖክ እንደተናገረው ብሎ ይናገራል።
ሄኖክን ነው እንጂ የጠቀሰው መጽሐፈ ሄኖክን አልጠቀሰም።
ስማኝ ስማኝ፣ እንዴ መጽሐፈ ሄኖክ ላይ ነው የሚገኘው ያ የተናገረው።
መጽሐፈ ሄኖክ ላይ ማንም አምጥቶ ስለጨመረው ወይም ደግሞ አይገናኝም። ሲጀመር አይገናኝም። በነገራችን ላይ
ቅድመ ልደተ ክርስቶስ የነበረ
በነገራችን ላይ መጽሐፈ ሄኖክ ላይ ያለው ቃላቱ 36 ሲሆን የይሁዳ መጽሐፍ ላይ ያለው ደግሞ 29 ነው ቃሉ። መጽሐፈ ሄኖክ ላይ ያለው ሂድን ግሪኩን ሐሰት ግሪኩን ሂድና እንትን ማለት ትችላለህ፣ መቁጠር ትችላለህ። ቃላቶች የመጽሐፈ ሄኖክ የግሪኩ ቃል እና የግሪኩና የመጽሐፍ የይሁዳ
የመጽሐፈ ሄኖክ የግሪክ ቃል ከየት አገኘ?
የተገኘው ነው የመጽሐፉ ትርጉም ነው። እሺ 36 ነው፣ 36 ነው የሱ። የይሁዳ ደግሞ 29 ነው ቃላቶቹ።
ስለዚህ ምን
ይለያያል። የትኛው ነው ትክክል? የእግዚአብሔር ቃል የእግዚአብሔር ነው፣ የእግዚአብሔር ቃል ነው አይደል? የእግዚአብሔር ቃል ነው።
እሺ ስማኝ፣ እያደመጥከኝ ጥያቄና መልስ አይደለ? አሁን በነገራችን ላይ አንተ ጠያቂ ነህ፣ እኔ ነኝ መላሽ።
እሺ።
ስለዚህ ጠይቀኝና እኔ መልስ ስሰጥ አድምጠኝ። ጥያቄ ምንድን ነው?
እሺ።
26 እና 39 ከሆነ፣ ቃላቶቹ 29 እና 36 ከሆነ የትኛው ነው ትክክለኛው የእግዚአብሔር ቃል? ምክንያቱም እግዚአብሔር ከሆነ መንፈስ ቃላቶቹ አንድ አንድ በአንድ የሚጠቅሳቸው።
ምኑ ነው 29? ፊደሎቹ ነው?
አዎ፣ የቃላቶቹ፣ ፊደሎቹን አይደለም፣ ቃላቶቹ።
ስማኝ ስማኝ፣ ምክንያቱም እያንዳንዳቸው ፊደል በፊደል መጻፍ ስለማያስፈልጋቸው ማስረጃ በሉቃስ ወንጌል፣ ቆይ፣ ማስረጃ ልስጥ፣ ጠብቀኛ፣ መልስ እየሰጠሁ ነው።
ጠቀሰው እያልከኝ እኮ ነው።
እኔ ነኝ መላሹ። በሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያነበበው፣ በቤተ መቅደስ ያነበበው የኢሳያስ ጥቅል አለ። ይህ የኢሳያስ ጥቅል የሚገኘው በትንቢተ ኢሳያስ ምዕራፍ 61 ከቁጥር 1 ጀምሮ ነው። እዛ ላይ ሄደን ስንመለከት ግን የአንተን መጽሐፍ የ Masoretic text ኡን 66ቱን ስትመለከት በፍጹም ጎዶሎ ነው። ስለዚህ
እንዴት ነው? ምኑ ነው የጎደለው?
አትቀበለው?
ምኑ ነው የጎደለው?
ምኑ እንደጎደለ ልንገርህ። በሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ ኢየሱስ ክርስቶስ ሲያነብ ለዕውሮችም ማየትን እሰብክ ዘንድ የሚለውን ቃል አንብቧል ከትንቢተ ኢሳያስ። ትንቢተ ኢሳያስ 61 ላይ ግን ሄደህ ስታነብ በፍጹም ለዕውሮችም ማየትን እሰብክ ዘንድ የሚል የለም። የአንተ 66 ላይ ካለ ታሳይኛል።
Okay፣ ያ አሁን ለምሳሌ በመጽሐፍ ቅዱስ በትርጉሞች ሲተረጎም ከአንዱ ኮፒ ወደ አንዱ ኮፒ ሲያልፍ ቃላቶቹ ይቀንሳሉ ከብሉይ ኪዳን መጽሐፍት። ነገር ግን የሄኖክ መጽሐፍ ግን ጨምሮ ነው የተገኘው። ጨምሮ እኮ ነው የተገኘው። ቀንሶ ሳይሆን ጨምሮ ነው የተገኘው።
ጨምሮ የተገኘው?
የሄኖክ መጽሐፍ።
ስማኝ ስማኝ ስማኝ፣ ቅዱስ ሉቃስ እኮ የጠቀሰው መጽሐፍ ላይ
መጽሐፉን አይልም። መጽሐፍ እኮ አይልም።
ኢሳያስ ላይ፣ ስማኝ ስማኝ፣ የሉቃስን ወንጌል ነው እያወሩኝ ያሉት። ኢየሱስ ክርስቶስ ያነበበውን መላሽ እኔ ነኝ። እባክህን አድምጠኝ።
እሺ።
ኢየሱስ ክርስቶስ ያነበበው ላይ የትንቢተ ኢሳያስ ጥቅል ላይ የምናገኘው ሙሉ የሆነው verse ለዕውሮችም ማየትን እሰብክ ዘንድ የሚለው።
Okay፣ አሁን እሺ እንለፍ። እሺ፣ አሁን እንለፈው።
እያደመጥከኝ መልስ እየመለስኩኝ ነው።
እሺ መልስ።
እያደመጥከኝ መልስ እየመለስኩኝ ነው። ስለዚህ ቅዱስ ሉቃስ በአንተ argument ከሄድን መጽሐፍትን ቀንሷል ማለት ነው። ስለዚህ ወይ ቅዱስ ሉቃስ ተቀባይነት አይኖረውም ወይ ደግሞ ትንቢተ ኢሳያስ
ተቀባይነት አለው አለው። ለምን መሰለህ? ጨምሮ አይደለም ጨምሮ አይደለም የሄደው፣ ጨምሮ አይደለም። ቢጨምር ኖሮ ምናልባት አንተ ባልከው እንሄዳለን። ነገር ግን ያለውን ካለው ያልተባለ ነገር አልጽፏል። ካለው ያልተባለ ነገር አልጻፈም።
በአንተ ስማኝ ስማኝ፣ በአንተ argument ከሄድን መጨመር የነበረበት ይሁዳ ነበር እንጂ መጽሐፈ ሄኖክ አይደለም። በመጀመሪያ ደረጃ ጠቅሶ የጻፈው ሰው አልጨመረም ካልክ አሁንም ቢሆን እኮ ይሁዳ ጠቅሶ የጻፈው ሰው አልጨመረም፣ ራሱን ያስቀምጠው። ነገር ግን
No, ራሱን አይደለም ልንገርህ። ሌላው ደግሞ
ላይ ስማኝ ስማኝ፣
ጨረስክ እኮ አቡ፣ እየጨረስክ ነው። ስጨርስ እኮ ነው የምገባው። እየጨረሰ ስማኝ ይለኛል። እዚህ ጋር በነገራችን ላይ እንትን ነው መፋጠጥ ስለሆነ አዳምጠው ምናምን የሚባል ነገር የለም። በመጀመሪያ ደረጃ እሺ ልቀጥልልህ።
ሌላኛው ጥያቄ።
ሲቀጥል ደግሞ የይሁዳ መጽሐፍ ይፈርድባቸዋል ሲል የሄኖክ መጽሐፍ ደግሞ ያጠፋቸዋል ነው የሚለው። ያጠፋቸዋል ወይንስ ይፈርድባቸዋል?
ሁለቱም አንድ ነው። ይፈርድባቸዋል እና ያጠፋቸዋል።
ምኑም አንድ አይደለም። አንድ አይደለም። መጥፋትና መፍረድ ይለያል። ፍርድ።
እሺ፣ መላሽ እኔ ነኝ። አሁን እያደረግን ያለነው ቅድም
Okay፣ እሺ ቀጥል።
እሺ፣ ምን ያህል ደቂቃ ነው የአንተ ጥያቄ ሰዓት? እኔ ጥያቄ ሰዓት እየሄደብኝ ነው መሰለኝ።
አዎ፣ ምናልባት ምን ያህል ደቂቃ ነበር የ cross examination ኣችን?
20 ደቂቃ ነው። 10 10 ደቂቃ፣ አንተ 10 ደቂቃ ትጠይቃለህ፣ እኔ እመልሳለሁ። ቀጣዩን 10 ደቂቃ እኔ እጠይቃለሁ፣ አንተ ትመልሳለህ።
Okay እሺ። አሁን የምጠይቅ ደግሞ ከመጽሐፈ ሲራክ ላይ ሳይንሳዊ የሆነ ስህተት አለ። ይሄንን በምን ታስታርቀዋለህ? ከንብ ከወፎች በሙሉ ከወፎች በመልክ ታስጠላለች ይላል። ንብ ከመቼ ጀምሮ ነው ወፍ የሆነችው?
እሺ ለመለስ የኔ ደቂቃ ነው።
አዎ መልስ።
እሺ፣ በመጀመሪያ ስለ መጽሐፈ ሲራክ ስንናገር እጅግ በርካታ የቤተክርስቲያን አባቶች፣ ቅድም ወንድማችን የጠቀሰውም ቅዱስ አትናቴዎስ ሳይቀር፣ ቅዱስ አትናቴዎስ Defense Against Arians በተባለ መጽሐፉ chapter 66 ላይ እንዲህ ብሎ ይናገራል። መጽሐፍ ቅዱስ እንደሚናገረው ከእርሱ በኋላ እንደ እርሱ ያለ ልጅ ተተክቷል፣ አባቱ ቢሞትም እንደሞተ ይሆናል ብሎ ከመጽሐፈ ሲራክ ምዕራፍ 30 ቁጥር 4 ላይ መጽሐፍ ቅዱስ እንደሚለው ብሎ ይናገራል ቅዱስ አትናቴዎስ ማለት ነው። ስለዚህ እሱ ብቻ አይደለም፣ እጅግ በርካታ አባቶችን መጽሐፈ ሲራክን መጽሐፍ ቅዱስ ያለ የጠቀሱትን መጥቀስ እንችላለን። ስለዚህ መጽሐፈ ሲራክ ከመጽሐፍ ቅዱስ እንደሚካተት በርካታ የመጀመሪያዎቹ ክፍለ ዘመን አባቶች ትልቅ ማስረጃዎቻችን ናቸው ማለት ነው። ወደ ወንድማችን ወደ ጠቀሰው ጋር ስንመጣ እንዲህ አይነት ነገሮች እጅግ በርካታ መጽሐፍ ቅዱስ ላይ አሉ። 66 በሚባለው መጽሐፍ ላይ ልክ እንደ አህዛብ ወይንም ደግሞ
አሁን ቆይ፣ አሁን ቆይ ቆይ ቆይ፣ እና አሁን ይሄን ስህተት በሌላ ልታጸድቅ ነው ወይ?
የፈለግኩትን መመለስ እችላለሁ። አድምጠኝ። የኔ ሰዓት ነው፣ የፈለግኩትን መመለስ እችላለሁ። ዝም ብለህ አድምጠኝ።
No አቡ።
ሙስሊሞች ከመጽሐፍ ቅዱስ፣ ሰማኝ፣ የኔ ሰዓት ነው፣ መላሽ ነኝ። ወይንም እሺ፣ ምን ደቂቃ ካለቀ ንገረኝ። ደቂቃ አልቆ
እሺ፣ ቀጥል። እሺ።
እሺ፣ ደቂቃ ካላለቀ ምንም አይነት መልስ ልስጥ፣ በእኔ መሀል አትግባ። የፈለግኩትን የማውራት መብት ስላለኝ በእኔ ሰዓት ማለት ነው። ስለዚህ በፍጹም ምንም አይነት ነገር ብለህ መሀል
ከተነጋገርነው ውጪ ነው ታዲያ። እሺ።
ደቂቃዬን ወስጄ የፈለግኩትን የትም ውስጥ ልግባ፣ አንተ ቀጣይ ላይ ርዕሱን እንዲጠበብ አድርገው ታመጣዋለህ።
Okay፣ እሺ፣ ቀጥል።
እሺ፣ ለማንኛውም እንዳልኩት ከመጽሐፍ ቅዱስ ላይ ከ66ቱም ላይ ቢሆን ከሳይንስ አንጻር ይጋጫል፣ ከእርስ በርሱ ይጋጫል፣ እንደዚህ እንደዚህ ይጋጫል እያሉ ሙስሊሞች እንኳን ከመጽሐፍ ከ66 ላይ የሚያነሱት እጅግ በርካታ ነገር አለ። እንደዚህ አይነት ነገሮችን እያነሳን በፍጹም argue ማድረግ አንችልም። ልክ እንደ ምንድን ነው አህዛብና ክርስቲያን እየተነጋገረ ካልሆነ በቀር ማለት። መጽሐፍ ቅዱስን እንደሚቀበል ሰው ግን ስናወራ መጽሐፍ ቅዱስ በዚህ ምክንያት፣ አሁን አንተ በጠቀስከው ምክንያት ከመጽሐፍ ቅዱስ አይካተትም ወይንም ያልተካተተው እዚህ አሁን የጠቀስከው ክፍል ላይ ባለው ምክንያት ነው የሚል ማስረጃ አንተ ታቀርብልኛለህ። ካላቀረብ አሁን አንተ ያቀረብከው ሀሳብ ጥቅል ላይ የተጻፉ ነገሮችን እያነሱ መነጋገር ሌላ ራሱን የቻለ ርዕስ ነው። አሁን እየተነጋገርን ያለ ነው ስለ canon ነው፣ ስለ መጽሐፍት ቁጥር ብዛት መቀነንና ያለመቀነን ምክንያት ነው እየተነጋገርን ያለ ነው። ስለዚህ እየተነጋገርን ባለንበት ርዕስ አሁን ያነሳው ጥያቄ በፍጹም አይገናኝም ማለት ነው። እንዲህ አይነት ጥያቄዎችን ካነሳ ራሱን የቻለ መጽሐፍቱ ላይ እንዲህ እንዲህ አይነት ነገሮች አሉ፣ እነዚህ እንዴት ነው የሚታዩት የሚለው ራሱን የቻለ ጥያቄ፣ ራሱን የቻለ ርዕስ የሚፈልግ ስለሆነ እኔ በዚህ መልኩ ነው ይህንን ጥያቄ ነው የምመልሰው። የአንተ ደቂቃ ግን ካለቀ ወደ እኔ ጥያቄዎች አልፋለሁ።
Okay፣ አለ፣ ወደ 3 ደቂቃ አለኝ።
እሺ፣ መልካም።
ተቋርጦ ስለነበረ ያው ረጅም እንዳይመስሎ እንዳይሰማ ተቋርጦ ቆይተናል እንትን ብለን።
እሺ።
እሺ፣ አሁን ደግሞ መጽሐፈ ኤርሚያስ፣ ተረፈ ኤርሚያስ ላይ ነገሩ ቆይ ቆይ ቆይ፣ ከዛ ሳልወጣ ሲጀመር በመጀመሪያ ደረጃ የስህተት መጽሐፍ ከሆነ ቀኖና ላይ መግባት የለበትም። ምክንያቱም እግዚአብሔር ሊሳሳት አይችልም። ቀኖና ስንል እኮ የእግዚአብሔር መጽሐፍት እያለን ነው። ስለዚህ እግዚአብሔር ተሳስቷል እያልከኝ ነው። ስለዚህ ቀኖና መጽሐፍ ነው ልትለኝ እግዚአብሔርን አሳስተ ማለት ነው። እግዚአብሔር የማያውቅ የተሳሳተ አድርገህ ቀኖና መጽሐፍ ላይ ልጨምረው እየጠየቅኩ ነው።
መልስ እየሰጠኝ ነው።
ለዛ መልስ መልስ። ለዚህ መልስ መልስ።
እሺ መልካም። እሺ መልካም።
እግዚአብሔር አንድ ከውስጥ
ስማኝ፣ ሌላም መልስ ልስጥና በመጽሐፍቱ ላይ ስህተት አለ በፍጹም ብዬ አልተናገርኩኝም። እደግማለሁ፣ በፍጹም ብዬ አልተናገርኩኝም። በመጽሐፍ ቅዱስ ላይ አንዳች ስህተት በእስትንፋሰ እግዚአብሔር፣ ቆይ ልመልስ፣ መልሴን አድምጠኝ።
እሺ ቀጥል።
ወንድሜ። በእስትንፋሰ እግዚአብሔር ላይ አንድም የመጽሐፍ ቅዱስ ስህተት የለም። መጽሐፈ ሲራክን ቅዱስ አትናቴዎስም ቅድም ወንድማችን ሲጠቅስ የነበረው ቅዱስ ጄሮም እንኳን ቢሆን፣ ቅዱስ ጄሮም እንኳን መጽሐፈ ሲራክን መጽሐፍ ቅዱስ እያለ ነው የሚጠቅሰው ማለት ነው። To Eustochium የሚል መጽሐፍ አለው። Epistle 10 ላይ መጽሐፍ ቅዱስ የከበደን ሸክም አንስተህ በራስህ አትሸከም አይልምን ብሎ ከመጽሐፈ ሲራክ 13:2 ላይ ጠቅሶ ይናገራል። ቅዱስ ጄሮም እንኳን ማለት ነው። ስለዚህ የመጀመሪያዎቹ አባቶች በጠቅላላ ከመጽሐፍት canon እንደ መጽሐፍ ቅዱስ መጽሐፈ ሲራክን ይቀበሉት ነበረ። እየተነጋገርን ያለ ነው ከመጽሐፍ ቅዱስ ቀኖና አንጻር ነው። ይህ እስትንፋሰ እግዚአብሔር ነው ወይንስ አይደለም የሚለው ነው እንጂ መጽሐፍቱ ላይ የሆነ የሆነ ጥቅስ እያነሳ ለመነጋገር ራሱን የቻለ ርዕስ ይፈልጋል። እንደዛ ካስፈለገ
በቃ እሺ፣ thank you አቡ። አሁን ሌላ ርዕስ፣ ሌላ ንግግር አትግባ፣ ሌላ ንግግር ውስጥ አትግባ። Time እንትን እያልክ ስለሆነ ማለት ነው። በመጀመሪያ ደረጃ ያልካቸው አትናቴዎስም ቢሆን ከቀኖና ውጪ ናቸው ብሎ በግልጽ የተናገረው መጽሐፍ ነው።
ጀሮምም ቢሆን ከቀኖና መጽሐፍት ውጪ ነው ብሎ የተናገረው መጽሐፍ ነው። ስለዚህ ራሳቸውን በራሳቸው ከቤተ ክርስቲያን ሲወርድ ሲወርድ እዚህ ጋር screen ኑን ላሳይ እችላለሁ እኮ፣ መጽሐፍቶቻቸውን አለኝ፣ መጽሐፍቶቻቸው አሁን እዚህ አሁን
ጄሮም ቀኖና የሚባል ነገር በፍጹም የለውም። በ confidence ነው የምናገረው። Translation እንጂ canon የለውም።
የጀሮም okay, no, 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 no፣ ቆይ ቆይ፣ በቃ ይኸውልህ እንትን እልካለሁ። አሁን በ screen share አድርገዋለሁ እኮ፣ ዝም ብዬም አይደለም የማወራው።
እሺ፣ share አድርገው። አሁንም ደግሜ እኔ እያየሁኝ አይደለም፣ ያው ቴሌግራም call ስለሆነ
ችግር የለውም። አንተ ማየት አይጠበቅብህም። አንተ ማየት አይጠበቅብህም።
እየላክላቸው እኔ ሳላይ በ confidence የምናገረው ነገር ቅዱስ ጄሮም በፍጹም canon የለውም።
Okay፣ እሱን
Vulgate translation ያለው canon አላደረግም ቅዱስ ጄሮም።
Vulgate Vulgate translation አይደለም።
አንተ የማትቀበላቸው የሚቀበላቸው መጽሐፍት አሉ። ጥያቄን ቀጥል፣ ጨርስ ደቂቃ።
ቆይ ጠብቀኝ፣ አንድ ጊዜ share ላድርጋቸው እነዚህን አሁን ያልኳቸውን።
እሺ፣ ጥያቄን አቅርብ። በነገራችን ላይ የኔም ሰዓት እንዲደርስ ማለት ነው፣ የሚሄድበት ስላለ አጠር አጠር አድርገን ጨርስ። ጥያቄን አቅርብልኝ ከደቂቃ ካላለቀ ማለት ነው።
አሁን አቅርብ ብለህ ፈቅደልኛል መጽሐፍቶችን አይደለም?
በትክክል ፈቅጄልሃለሁኝ። የጥያቄ ጊዜ ግን አልቋል ወይንስ አላለቀም እያልኩ ነው።
የጥያቄ ጊዜ የተወሰኑ ሰከንዶች ነው ያለኝ። ነገር ግን የፈቀድክልኝን time ልጠቀም።
በነዛ ሰከንዶች ጥያቄ ካለ አቅርብ። በእኔ ደቂቃ እንድትጠቀም ስለማልፈቅድልህ።
መጽሐፍቶቹን እንዳሳይ ፈቅደልኛል።
በትክክል ፈቅጄልሃለሁኝ። እናም በ confidence ም ተናግሬያለሁ።
Okay፣ የአትናቴዎስን ላቅርበው በመጀመሪያ።
አትናቴዎስ በሚያስገርም ሁኔታ አንተ ማትቀበላቸው መጽሐፈ ባሮክና ተረፈ ኤርሚያስን ይቀበላል። ለጥፍላቸው።
አይቀበልም።
ላክላቸው እባክህን። እንደው Festal Letter chapter 39 ላይ ነው የሚገኘው የቅዱስ አትናቴዎስ መጽሐፍ ላይ ማለት ነው። እና ላክላቸው እስኪ።
Chapter 39፣ yeah፣ ትክክል ነው። Chapter 39።
Festal Letter chapter 39 ላይ ይገኛል። የቅዱስ አትናቴዎስን canon ከፈለግከው አንተ ማትቀበለው መጽሐፈ ባሮክና ተረፈ ኤርሚያስ አለው። አንተ የምትቀበለው
አንተ የምትቀበላቸውንም ያስወጣል።
ወዴት ነው የሚያስወጣው?
Okay፣ ይሄው አቅርቤዋለሁ። አሁን እንትኑ ጋር አቅርቤዋለሁ። There are then ይላል። Number 4 ጀምሬ ነው። There are then ይላል። There are then of the Old Testament 22 books in numbers። እነዚህ 22 books ጆሲፈስ ራሱ በኢየሱስ ጊዜ የነበሩ መጽሐፍቶችን ብሎ ነው የጠቀሳቸው።
ጆሲፈስ በፍጹም ከአይሁዳውያን ጋር እንኳን ቀኖናው አይመሳሰልም።
ጆሲፈስ እኮ የአይሁዳውያን፣ እኛ አይሁዳውያን ብሎ ነው እኮ የሚናገረው። ምን ሆነሃል? ይኸውልህ ጆሲፈስ እኛ አይሁዳውያን ብሎ አይሁዳውያንን ወክሎ ነው የሚናገረው።
ጆሲፈስ መጽሐፍትን አይዘረዝርም።
22ቱ መጽሐፍት ብሎ ይዘረዝራል።
13 ብሎ ነው።
እሱን ራሱ የጆሲፈስን መጽሐፍ ራሱ time ከሰጠኸኝ አሁን የጆሲፈስን አቀርብልካለሁ። እያቋረጥከኝ ያለህ አንተ ነህ እንጂ እኮ እኔ አይደለሁም። እያደመጥከኝ የምትለኝ
ጥያቄ ሰዓትን በአግባቡ የተጠቀምክ ስላልሆነ ነው። እንደተባባልነው አሁን የጥያቄ
ይኸውልህ በቃ ይኸው አሁን አቅርቤላቸዋለሁ። እነሱ screenshot ማድረግ ትችላላችሁ። አሁን ይሄን screenshot አድርጉትና
እሺ አንብቡት።
ይሄን Screenshot አድርጉና ውሰዱት።
ቪዲዮ የምትመለከቱ እንግዲህ
Screenshot አድርጋችሁ ውሰዱት። Okay፣ ይሄንን time ሰጥቻችኋለሁ። Screenshot አድርጉት። Next አድርጌላችኋለሁ።
ጥያቄዎች እንለፍ።
ይሄንንም screenshot አድርጉት። Okay ቀጥል።
ወደ እኔ ጥያቄዎች እንለፍ።
Okay ቀጥል።
እሺ፣ ወደ እኔ ጥያቄዎች ስናልፍ ቅድም የጠቀስከው ቅዱስ ጄሮም መጽሐፈ ሲራክን መጽሐፍ ቅዱስ ብሎ ይጠቅሰዋል። ለምን አትቀበለውም አንተ?
መጽሐፍ ቅዱስ ብሎ የቱ ጋር ነው የጠቀሰው? እስኪ አሁን እንትኖቹ አሉኝ እዚህ ጋር screenshot አድርገዋለሁ።
Stoicism Epistle 10 ላይ ጠቅሶታል።
Okay፣ የቱ ጋር ነው ያለው?
To Stoicism የሚል epistle አለው ወይንም መልእክት አለው። Chapter 10 ላይ ጠቅሶታል። መጽሐፍ ቅዱስ ብሎ መጽሐፈ ሲራክ።
ማ?
ከመጽሐፈ ሲራክ ላይ መጽሐፍ ቅዱስ እንደዚህ ይላል ጠቅሷል።
ማን? ማን?
ቅዱስ ጄሮም።
ቅዱስ ጄሮም። Okay፣ ጄሮም ይታያችኋል፣ እናንተም እያያችሁት ስለሆነ ማለት ነው። Time ሰጥሃለሁ፣ ችግር የለውም። ይህንን የምወስደውን
እሺ ያው እሺ መልስ እስከሰጠኝ ነው የምጠብቀው።
Okay፣ አይ ችግር የለውም እሰጥካለሁ። Okay፣ እሺ፣ ጄሮም ስንት epistle ስንት ላይ ነው letter ኡ? Letter ስንት ላይ?
To Eustochium የሚል epistle 10 ላይ ብያለሁ።
Eustochium epistle 10።
To Eustochium epistle 10።
እንደዛ የሚል የለውም። ምክንያቱም ሙሉ ለሙሉ የጄሮም ስራዎች አሉኝ። ምናልባት አንተ የምትለው ምናልባት የላቲኑን ስለሆነ የእንግሊዝኛው ትርጉም ምንድን ነው? አንተ የጠቀስከው
ምናልባት በቃ ለዚህ ይሆናል።
የላቲኑን አንተ የምትጠቅሰው የላቲኑን ነው። የእንግሊዝኛው
Okay፣ ስለዚህ እጅ ላይ የለም። ስለዚህ ልትመልስ አትችልም።
No፣ እጄ ላይ አለ። የላቲኑን ነው ትርጉሙ፣ ትክክለኛው ትርጉሙ ምንድን ነው?
ካለ መልስልኝ። ጠቅሼ
በመጀመሪያ ደረጃ
ጄሮምን መጽሐፍ ጠቅሼ እኔ ጠይቄያለሁ። መልስ ስጠኝ ነው ያልኩህ ወንድሜ። አንተ ከሌለ እኔ ጋር ለጊዜው መጽሐፉ እጄ ላይ የለም። ስለዚህ ሌላ ጥያቄን አቅርብ ማለት
በመጀመሪያ ደረጃ ይኸውልህ፣ በመጀመሪያ ደረጃ እኛ የምንነጋገረው ያለ ነው ስለ ጄሮም አይደለም። ጄሮም የሆነ ነገር ቢጠቅስ እንኳን የጄሮምን አይደለም
ስለ ጄሮም ነው አላልኩኝም። ስለ መጽሐፈ ሲራክ ነው የጠየቅኩ ማለት ነው። ጄሮምን ቅድም ማስረጃ አድርገህ ጠቅሰህ ነበረ።
አዎ፣ ጄሮምን የጠቀስኩልህ እኔ እንደ authoritative አይደለም፣ እንደ ምስክር ነው።
Authority ምንድነው የአንተ authority? ምንድነው የአንተ authority ያለው እንትን ማስረጃ ምንድን ነው? ስለ መጽሐፍ ቅዱስ ማለት ነው።
አንደኛ ለኔ authoritative ያላቸው ለኔ መጽሐፍ ቅዱስ ነው። Authoritative ለኔ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ የቃላት የእግዚአብሔር ቃላት የተሰጣቸው ለአይሁዶች ነው ብሏል።
ስማኝ፣ መጽሐፍ ቅዱስ ላይ 39 መጽሐፍት የሚል አለ እንዴ? ከየት አመጣኸው? የት አለ? እስኪ መጽሐፍ ቅዱስ ላይ 39 መጽሐፍት።
Okay፣ እየመለስኩ ነው አይደል? እየመለስኩ ነው አይደል? ቅድም አታቋርጠኝ ብለኸኛል። እኔንም አታቋርጠኝ።
እሺ።
ሮሜ ምዕራፍ
6 የሚል መጽሐፍ ቅዱሱ ራሱ ነው ማስረጃ ይብላኛል። ማስረጃ እስኪ ከመጽሐፍ ቅዱስ።
ማስረጃ፣ አዎ፣ መጽሐፍ ቅዱስ 66ቱ ልዘረዝርልህ እችላለሁ። 66ቱ ከዘፍጥረት እስከ ራእይ ያለውን ልዘረዝርልህ እችላለሁ። እዛ ጋር ያለውን ነው የምጠቅሰው።
ምንድን ነው የምዘረዝርልኝ?
መጽሐፍቶቹን ነው፣ መጽሐፍቶቹን አንድ ሁለት ሶስት ብዬ ዘፍጥረት 1፣ ዘፍጥረት 1።
ምንድን ነው?
ቆጥረህ ነዋ። ቁጥር እኮ ነው ይሄ የምትነግረው። እጄን አምስት ለመሆኑ አምስት የሚል እጄ ላይ መጻፍ አለበት።
ትናንትና ነው። ምን ሆናል?
ይኸውልህ አምስት ጣት ለመሆኑ
የተጠረዘው ትናንትና ነው። አሁን ቁጠረው። በጣም የልጅ argument ነው እያቀረብክ ያለው።
No፣ አንተ ነህ የልጅ argument። ይኸውልህ በመጀመሪያ ደረጃ አንተ ራስህ ይኸውልህ እያስወራኸኝ አይደለም። ቅድም እኔ እያስወራሁህ ነበር። እኔ ሳስወራህ Okay።
እሺ አውራ። እሺ አውራ። ጥያቄ ጠይቄያለሁ። 66 የሚባል ማስረጃ
66 መሆኑን መጽሐፍቶቹን ቆጥሬ ደርሼባቸዋል። መጽሐፍቶቹን ስትቆጥራቸው ከዘፍጥረት እስከ ራእይ ስንት ናቸው? 66። ስለዚህ በዛ አውቄያለሁ። 66። አሁን ለምሳሌ እኔ አምስት ጣት እንዳለኝ አምስት ጣት የሚል እጄ ላይ የተጻፈ መኖር አያስፈልገውም። ቆጥሬ አንድ ሁለት ሶስት አራት አምስት ስድስት ብዬ እደርስበታለሁ።
የኔን ጥያቄ ደግሞ አድምጠኝ።
እሺ።
የኔን ጥያቄ ደግሞ አድምጠኝ። 66 የሚባል እንደዚህ አንድ ሁለት ሶስት ተብሎ የተጠረዘው ትላንትና ነው። በዚህ መልኩ በቆጠራ
No፣ በመጀመሪያ ደረጃ ይኸውልህ የተጠረዘው ትናንትና ነው እንጂ መጽሐፍት የሆነው ትናንትና አይደለም። 66 ሆኖ መጽሐፍት የሆነው ትናንትና አይደለም።
አሁን ቆጠራ ያልከኝ ግን የተጠረዘውን እኮ ነው። ጥረዝ እኮ ነው ቁጠር።
መጽሐፍቶቹ ነው ቁጠራቸው ያልኩ፣ ጥርዙን አይደለም። ጥርዙማ አንድ ነው፣ 66 አይደለም። ጥርዙ እኮ አንድ ነው። ጥርዙ አንድ ነው፣ 66 አይደለም። መጽሐፍቶቹን ነው እኔ 66 ያልኩህ እንጂ ጥርዙን አይደለም።
66 መጽሐፍት ናቸው በአንድ የተጠረዙት። እባክህን ቆይ አድምጠኝ ልጠይቅህ።
Jesus Christ፣ አንተ ቅድም መልስልኝ እየመለስኩ ነው አድምጠኝ ስትል ነበር። አሁን ደግሞ አንተ መልሰህ ልጠይቅ ጠየቅ አይደል? እየመለስኩ ነው።
እሺ መልስልኝ በቃ።
ጠየቅ፣ እየመለስክ ነው፣ እየመለስኩ ነው። ስለዚህ ስመልስ ደግሞ አንተ ቅድም ስትመልስልኝ ዝም በል ልመልስለት ልመልስ እንዳልከው።
ልክ ነህ፣ ልክ ነህ። እኔ ተሳስቻለሁ። በጣም ይቅርታ። ጥያቄን መልስ። እሺ፣ ይኸው ዝም አልኩኝ።
Okay፣ በጣም ጥሩ። አሁን እኔ መጽሐፍቶቹን ጥርዙን አይደለም ስንት ነው እያልኩ ያለው። ጥርዙማ አንድ ነው። ጥርዙ እኮ አንድ ነው፣ እንትን አይደለም፣ 66 አይደለም። እኔ መጽሐፍቶቹን ነው 66 እያልኩ ያለው። 66 መጽሐፍት መሆናቸውን የታወቅ ካልከኝ በታትናቸው ችግር የለውም። 16 ቦታም ከፋፍላቸው ሰብስቤ 66 ናቸው እልሃለሁ። 66 መሆናቸውን ቆጥሬ አስረክብሃለሁ። 66 መጽሐፍት መሆናቸውን እኮ በአንድ ላይ ስለተጠረዙ ብቻ አይደለም ያወቅኩት። አንዱ ጥርዝማ አንድ መጽሐፍ ነው፣ 66 አይደለም። እኔ እየቆጠርኩልህ ያለሁት 66ቱን መጽሐፍቶች ነው። 66 መሆናቸውን እንዴት አወቅ? ቆጥሬ አወቅኩ። እንደገና ደግሞ መጽሐፍ ቅዱስ ነው ለእኔ authoritative መጽሐፍ ቅዱስ ነው ስልህ መጽሐፍ ቅዱስ ነው ስለ ለምሳሌ መጽሐፍትን እንትን ማለት የብሉይ መጽሐፍት የተሰጡት ለማን ነው? ለቤተ ክርስቲያን አልተሰጠም። የብሉይ ኪዳን መጽሐፍት የተሰጠው ለአይሁዶች ነው። ሮሜ ምዕራፍ 2 ላይ እንደሚናገረው ማለት ነው። ስለዚህ ማለት እኛ ማመን ያለብን የምናምነው አይሁዶችን ነው በዚህ መጽሐፍት ዙሪያ ማለት ነው። በመጽሐፍ ቅዱስ ዙሪያ፣ በብሉይ ኪዳን መጽሐፍ ዙሪያ አደራው የተሰጣቸው ለነሱ ነው። አንተ ቅድም አዲስ ኪዳን ነው ብለሃል። ለአዲስ ኪዳን ነው ብለሃል። በአዲስ ኪዳን አይደለም እየተናገረ ያለው ጳውሎስ። አደራው የተሰጠው ለነሱ ነው እያለ ያለው በአዲስ ኪዳን ነው እንጂ በብሉይ ኪዳን አይደለም። ጳውሎስ እየተናገረ ያለው በብሉይ ኪዳን ተሰጥቷቸው ነበር አይደለም እያለ ያለው፣ ተሰጥቷቸዋል፣ የነሱ ናቸውና ነው እየተናገረ ያለው። የነሱ ናቸው ነው እንጂ የነሱ ነበሩ አይደለም እየተናገረ ያለው። ስለዚህ authoritative የሆነው መጽሐፍ ቅዱስ ራሱ የመጽሐፍ ቅዱስን ቁጥር የብሉይ ኪዳንን ቁጥር ለአይሁዶች ስለሚሰጣቸው እኛ መቀበል ያለብን መጽሐፍትን ቆጥረን መቀበል ያለብን ከአይሁዶች ነው እንጂ ከእንትን አይደለም፣ ከትናንትና ከመጡ ከግሪኮች አይደለም። ግሪኮች ራሳቸው እኮ ግሪኮች የሆኑት
ነው። እባክህን እንዲህ ደቂቃዬን እየጨረስክ ነው። አጠር አድርገህ መልስልኝ። እንዲህ በጣም ረዥም ደቂቃ እየተጠቀምኩ ነው።
አንተ ቅድም እንደዚህ እየመለስክ ነበር እኮ እንደዛ። ምን
አጠር አድርጌ ነው የመለስኩልህ። ይህንን ሁሉ ደቂቃ አልወሰድኩም ወንድሜ። አጠር አድርገህ መልስ። ደቂቃዬን እየወሰድክብኝ ነው እንዴ።
Jesus Christ። ይኸውልህ ሲጀመር ስመልስ የፈለግኩትን አድርጌ መመለስ እችላለሁ፣ የመመለሻ ጊዜ ነው ብለኸኛል ቅድም። አንተ እንደፈለግኩ አድርጌ መመለስ እችላለሁ ብለኸኛል። አሁን ያንተ ሲሆን አትቀይር። ይኸውልህ ቅድም እንደፈለግኩ አድርጌ መልሳለሁ።
የፈለግከውን አውራ፣ ነገር ግን አሳጥረው። የእኔ ደቂቃ time እየጨረስክብኝ ነው።
እኔ ችግር የለውም እሰጥሃለሁ አልኩህ እኮ፣ time እሰጥሃለሁ። ለአንተ እኮ extended አድርጌ እየሰጠሁ እኮ ነው።
No, no, no፣ ውይይቱ በወጣለት schedule ነው መሄድ ያለበት። እኔም የሚሄድበት ጉዳይ ስላለኝ ማለት ነው። ስለዚህ የእኔን የጥያቄ ሰዓት ሳትሻማ አጠር አድርገህ ጥያቄውን መልስ። የፈለግከውን በል።
እየመለስኩ ነው፣ እየመለስኩ ነው። ለምን ታቋርጣለህ? እየመለስኩ ለምን ታቋርጠኛለህ ታዲያ?
ለአንድ ጥያቄ እኮ 4 ደቂቃ በላይ ስለወሰድክ እኮ ነው ወንድሜ።
እንደፈለግኩ ቅድም አንተ እንደፈለግኩ ለጥቼ መመለስ እችላለሁ ብለሃል እኮ አንተ እኮ ቅድም።
አወራለሁኝ እንጂ የፈለግኩትን አወራለሁ እንጂ የፈለግኩትን ደቂቃዬን ማውራት
የፈለግኩትን ደቂቃ ወስዳለሁ ነው ያልከው።
አሁንም የምፈቅድልህ የፈለግከውን ማውራት ትችላለህ። የፈለግከውን ያህል ደቂቃ ግን
No, no፣ የፈለግኩትን ደቂቃ እየወሰድክብኝ ነው። Jesus Christ። እሺ በል ቀጥል፣ ቀጥል። እሺ ጨርሻለሁ። እሺ መልሴን ቀጥል፣ ጠይቅ።
አጠር አድርገህ መልስ። እሺ፣ እኔ ጨርሻለሁኝ ካልከኝ እኔ ደግሜ መጽሐፍ ቅዱስን ጠቅሼ እና ጥያቄ አቀርባለሁ። የእኔ ጥያቄ ሰዓት አይደለ?
Okay፣ ቀጥል።
ጠይቄ የመለስክልኝን መልሶች ተመልካቹ አድምጦ የራሱን መልስ ትምህርት ከወሰደ ትምህርትም ይውሰድበት፣ ፈገግ ካስባለም እንደኔ ፈገግ ይበልበት። ለማንኛውም ሌላኛው ጥያቄ ምንድን ነው? አንተ አሁንም ጭራሽ በአዲስ ኪዳንም ያሉትን አይሁዳውያን ቅዱስ ጳውሎስ ቃል ኪዳን ሁሉ ለአይሁዳውያን ናቸው፣ ከእነርሱም ክርስቶስ ኢየሱስ በስጋ መጣ እያለ ኢየሱስ ክርስቶስ በስጋ ስለመጣበት የብሉይ ኪዳን አይሁዳውያን ነው የሚያወራው። በአዲስ ኪዳን ያሉትንማ መጽሐፍ ቅዱስ ጠቀስኩኝ። ይሄኛው ደግሞ ሌላኛው ጥያቄ
ምን ብለህ የጠቀስከው? ምን ብለህ የጠቀስከው? ምን ብለህ የጠቀስከው?
አንደኛ ዮሐንስ ምዕራፍ፣ ሰማኝ ልጠይቅ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይ
ስለማን ነው እሱን የተናገረው? ስለማን ነው የተናገረው? ቆይ ስለማን ነው የተናገረው?
ስማኝ፣ በኢየሱስ ክርስቶስ
ከአውዱ ወጥተህ አትናገር። እየተናገረ ያለው ስለ ግኖስቲኮች ነው። ክርስቶስ ኢየሱስ
አጋንንታዊ ነው።
ኢየሱስ ክርስቶስ በስጋ እንደመጣ ያምናሉ። እንደ አይሁዶች የሚያምን የለም። ኢየሱስ ክርስቶስ በስጋ እንደመጣ ክርስቶስ እንደሆነ ነው እንጂ የሚክዱት እነሱ ክርስቶስ እንደሆነ፣ ኢየሱስ ክርስቶስ እንደሆነ ነው እንጂ በስጋ እንደመጣ እኮ ያምናሉ።
ስማኝ ስማኝ ስማኝ፣ በኢየሱስ መምጣት በፍጹም ቅዱስ ጳውሎስ ማን ነው ቅዱስ ዮሐንስ የሚናገረው ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር
እሱን የተናገረው ስለ ግኖስቲኮች ነው። ስለ ግኖስቲኮች ነው።
የጥያቄ ሰዓት ነው፣ አትረብሸኝ። ልጠይቅበት ጥያቄን ስማ መጀመሪያ እንጂ አታቋርጠኝ። ጥያቄ ልጠይቅበት።
እሺ፣ Jesus Christ።
ቅዱስ ዮሐንስ የሚናገረው ክርስቶስ ኢየሱስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም፣ የእርሱ የክርስቶስ ተቃዋሚ መንፈስ ነው የሚለው። አይሁዳውያን ከመቼ ጀምሮ ኢየሱስ ክርስቶስ በስጋ እንደመጣ የሚያምኑት? የትኛው አይሁዳዊ ነው በኢየሱስ ክርስቶስ በስጋ መምጣት የሚያምነው?
በስጋ እንደመጣ ምነውማ ሰቀሉት እኮ። እንደውም በስጋ ከመምጣቱም በላይ ደግሞ አንተ ሰው ሆነ ሳለ ራስህን አምላክ ስለማድረግ ብለው በስጋ ስለመምጣቱ እየመሰከሩ፣ አንተ ሰው ሆነ ሳለ ብሎ በስጋ መምጣቱን እየመሰከሩ፣ አንተ ሰው ሆነ ሳለ የዮሐንስ ወንጌል ምዕራፍ 5 ላይ እኮ በስጋ መምጣቱን ነው የተናገሩት።
በስጋ ከዛም አልፎ እኮ ሰቀሉት።
በስጋ መጣ በስጋ መጣ ብሎ የሚያምኑት በስጋ መጣ ብሎ ነው የሚያምኑት።
ይኸውልህ ይኸውልህ ልንገርህ አንድ ነገር። ይኸውልህ ጠየቅ አይደል?
አይሁዳውያን በስጋ መጣ ብሎ ነው የሚያምኑት።
ጠየቅ።
ማን በስጋ መጣ ብሎ ነው የሚያምኑት?
ጠየቅ።
ማን በስጋ መጣ ብሎ ነው የሚያምኑት?
ይኸውልህ ጠየቅ ጠየቅ ጠየቅ።
እየጠየኩኝ ነው። ማን በስጋ መጣ ብሎ ነው የሚያምኑት?
ጠየቅ አይደል? ጠየቅ።
እሺ፣ አዎ፣ ማን በስጋ መጣ ብሎ ነው የሚያምኑት?
ልመልስ ልመልስ እሺ ልመልስ ልመልስ።
እሺ።
በመጀመሪያ ደረጃ የዮሐንስ ወንጌል የአንደኛ የዮሐንስ መልእክት የተጻፈው ለግኖስቲኮች መልስ ነው። እርሱም ደግሞ ግኖስቲኮች ምን ብለው ያምኑ ነበረ? ክርስቶስ በስጋ የመጣ፣ ልመልስ ልመልስ please ልመልስ። ክርስቶስ በስጋ የመጣ አይደለም ብለው፣ ኢየሱስ ክርስቶስ በስጋ የመጣ አይደለም ብለው፣ አልተሰቀለምም ብለው ስለሚያምኑ ነው። እንደውም ደግሞ ምንድነው መሰቀሉ ውሸት ነው፣ ምትሃት ነበረ ብለው የሚናገሩ የነበሩ ግኖስቲኮች ነበሩ። ለነሱ መልስ ነው የተጻፈው ይሄ መጽሐፍ ሲጀመር። እነሱን ነው ክርስቶስ ኢየሱስ በስጋ እንደመጣ የማይታመን መንፈስ ብሎ የተናገረው እነሱን ነው እንጂ።
ጥያቄን ግን አልመለስክም።
እየመለስኩ መልሻለሁ፣ በደንብ መልሻለሁ፣ መልሻለሁ፣ በደንብ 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 አድርጌ ነው የመለስኩልህ።
በስጋ እንደመጣ ያምናሉ ብለኸኛል።
በደንብ አድርጌ ነው የመለስኩልህ።
ኢየሱስ ክርስቶስ በስጋ እንደመጣ የሚያምኑት በምን የነበረው በስጋ እንደመጣ ነው አይሁዳውያን የሚያምኑት? ማ በስጋ እንደመጣ ነው የሚያምኑት አይሁዳውያን?
ራሱ ኢየሱስ።
እኮ ስማኝ፣ ማን በስጋ እንደመጣ ነው ስለ ቅድመ ህልውና
ኢየሱስ። No, ዮሐንስ እየተናገረ ያለው ኢየሱስ በስጋ፣ ይኸውልህ ዮሐንስ እየተናገረ ያለው፣ ይኸውልህ ዮሐንስ ከተናገረበት አውድ ውጪ ያላለውን አታስብለው። ይኸውልህ እየመለስኩ ነው። ጠይቀህ ይኸውልህ ጠየቅክ አይደለም?
የምጠይቅህን መልስልኝ።
ጠየቅከኝ። ማን በስጋ መጣ ብለው ነው ብለህ ጠየቅከኝ።
ስማኛ፣ መች ሰማ ጥያቄ የምጠይቅህን መልስልኝ። አድምጠኝ።
Jesus Christ፣ ምን አይነት ሰው ነው በጌታ።
የምጠይቅህን መልስልኝ።
እሺ።
ምን ወዴትም ስለማላ በነገራችን ላይ እኔ ውይይት ሲይዝ አንድን ርዕስ ከያዝኩኝ ወዴትም እኔም አልነቃነቅም፣ ማንንም አላነቃነቅም።
እየተነቃነቅ መነቃነቅ ብቻ አይደለም፣ ከርዕሱ ወጥተህ ሌላ ቦታ እየሄድክ ነው። የማይገናኝ ነገር እያገናኘህ ነው። ወጥተሃል። ለምሳሌ የዮሐንስ ወንጌል ከርዕስ መውጣት ብቻ አይደለም፣ እየደረክ ነው። አንተ እኮ ድርቅ ነው እያልክ ያለኸው፣ ድርቅ ነው እያልክ ያለኸው።
አልወጣሁኝም። ደግሜ ጥያቄ ላቅርብ።
ይኸውልህ።
ምንም ከርዕስ አልወጣሁኝም። ደግሜ ጥያቄ ላቅርብ። አድምጥ። ጥያቄ ላቅርብ። አድምጠኝ፣ አድምጠኝ፣ አድምጠኝ። እያደመጥከኝ ነው?
በል ቀጥል። እሺ፣ እያደመጥኩ ነው።
በኢየሱስ ክርስቶስ የማያምን ፈጽሞ ከአጋንንት የሆነ መንፈስ ነው። የአይሁድ ማህበር የሰይጣን ማህበርተኞች፣ ኢየሱስ ክርስቶስ ራሱ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏቸዋል። በዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይም ቅዱስ ዮሐንስ የሰይጣን ማህበርተኞች ይላቸዋል አይሁዳውያንን። በአዲስ ኪዳን አይሁድ የግሪክ ሰው የሚባል ልዩነት እንደሌለ ቅዱስ ጳውሎስ ይናገራል። ስለዚህ አንተ በአይሁድ በአዲስ ኪዳን ያሉት አይሁዳውያን authority እንዳላቸው ከየት ነው ያመጣው? ቅዱስ ሉቃስ የተናገረው ሮሜ ላይ ያለው በፍጹም በአዲስ ኪዳን ስላሉት አይሁዳውያን አይደለም።
አሁን እየጠየክ ነው እያብራራህ ነው። እየጠየክ ነው እያብራራህ ነው። እየጠየክ ነው እያብራራህ ነው።
ጥያቄውን ግን እያብራራሁልህ ነው።
Jesus Christ፣ በቃ ሰዓት ጨረስን። ሰዓት ጨረስክ። ሰዓት ጨረስክ። ስታብራራ ሰዓት ጨረስክ።
ከጨረስን ማጠቃለያ ስጠና እኔም ማጠቃለያ ልስጥና እንጨርስ። ደቂቃዬን ከጨረስኩ።
Okay፣ የሰጠው በነገራችን ላይ ለአንተ የሰጠው more ከኔም የበለጠ ሰዓት ነው። ለምን አንተ ልታናገረኝ ፈቃደኛ አልነበርክም፣ ሙሉ ለሙሉ ማለት ነው። እኔ አንተ ሙሉ ለሙሉ ልታናገረኝ ፈቃደኛ አልነበርክም። ጠይቀህ ስናገር አልጨረስኩም ብለህ ሌላ እንደገና ትቀጥላለህ። ጠይቀህ ልክ እንትን ስለ አሁንም ትቀጥላለህ።
ስላልጨረስኩኝ ነው። ጥያቄን ሳልጨርስ እኮ ነው እየመለስክ ያለው። ጭራሽ ጥያቄን ሳትሰማኝ
ኢየሱስ ክርስቶስ ማን ነው ብለህ
መጀመሪያ ጥያቄን ስማ እያልኩ እያስቆምኩ ነበር።
ይኸውልህ ምን አልከኝ? ማን በስጋ መጣ ብለው፣ ማን በስጋ መጣ ብለው?
ስማኝ ወንድሜ ስማኝ፣ ማጠቃለያዎችን ስጥና እኔም ማጠቃለያዎችን ልስጥ እንጨርስ። 10 10 ደቂቃ ወስደን በዚህ 10 ደቂቃ ውስጥ እኔንም ተችበት፣ የውይይት መንገዳችንንም ተችበት፣ እንዲሁም ደግሞ የአንተን ማጠቃለያ ሀሳቦችን በደንብ አድርገህ አቅርብ። እኔም ደግሞ በሚቀሩኝ 10 ደቂቃ ማጠቃለያ ላይ የፈለኩትን አውርቼ አጠቃለን እንጨርስ። ማጠቃለያ አጠቃላይ ሀሳብ።
Okay፣ ለማጠቃለል ያክል አቡ በመጽሐፍ ቅዱስ በ80 አሐዱ ያሉት Okay፣ አቡ አሁን ከ24 ነው፣ 24 ደቂቃ ላይ ነው፣ ከ34 ላይ ነው የምጨርሰው ማለት ነው።
10 ደቂቃ አለ።
አቡ በመጀመሪያ ላይ እየተናገረ የነበረው ምንድን ነው? በመጽሐፍ በ80 አሐዱ የነበሩ ያሉትን ስህተቶችን ለመቀበል ፈቃደኛ አልሆነም። ወዴት ሄደ? ርዕሶቹን ቀይሮ ወደ ሙስሊሞች ምናምን ምናምን ብሎ አልፎት ለማለፍ ሞክሯል። ነገር ግን ከቀኖና መጽሐፍት አንዱ መለኪያችን መሆን ያለበት እግዚአብሔር አይሳሳትም ነው።
ለምን? መጽሐፍትን ስንቀበል እግዚአብሔር አይሳሳትም ነውና ከነዚህ መጽሐፍት ውስጥ ስህተት ካለ መጽሐፍ ቅዱስ አይደሉም። ለምን? እግዚአብሔር አይሳሳትም። ነገር ግን በእነዚህ መጽሐፍቶች ውስጥ ስህተትን ለማሳየት በሚሄድበት ሰዓት አቡ ለማየትም ፈቃደኛ አልነበረም። ሁለተኛ ደግሞ ያቀርባቸው ከነበሩ እንትኖች ለምሳሌ ቅድም እንዳልኳችሁ እዚህ ጋር screenshot አድርጉ ይሁን ብዬ ያቀረብኩት ነበረ። እንዴት አድርጌ እንደማጠፋው ቆይ ምናልባት ይሄንን ላድርገውና screenshot አድርጋችሁ ውሰዱት። ይሄኛውን ይሄኛው የእንትና ነው፣ የአትናቴዎስን ቅድም ምናልባት screenshot አድርጋችሁ ሊሆን ይችላል። የዘረዘራቸው መጽሐፍ 39 የፕሮቴስታንት ጋር የሚመሳሰሉ ናቸው። የነ ጀሮምም ደግሞ የተናገራቸው መግቢያው ላይ የጀሮም ቀኖና የለውም ብሏል። ነገር ግን የጀሮም በ Vulgate መግቢያው ላይ ቀኖናዎቹ የቶቹ እንደሆኑ በዝርዝር ጽፏል። Introduction to Vulgate translation ኑ ላይ ማለት ነው። እንደገና ደግሞ የጠቀስኳቸው ብዙ መጽሐፍት ብዙ አባቶች አሉ። አቡ እነሱን ሊቀበል ፈቃደኛ አልነበረም። ምክንያቱም እነሱን ራሱ ስጠቅስ መጽሐፍቶቻቸውን እየጠቀስኩ ነው፣ እየዘረዘርኩ ነው፣ እያነበብኩኝ ነው፣ ከተናገሩት እያነበብኩ ነው ስናገር የነበረው። አቡ እነሱን ዘሏቸዋል፣ መልስ አልሰጠባቸውም። የጠቀሳቸውም ደግሞ የተወሰኑ አባቶች ናቸው፣ የተወሰኑ ናቸው። እነሱም ደግሞ የዕብራውያን መጽሐፍት እውቀት የሌላቸው ናቸው። የዕብራውያን መጽሐፍት እውቀት ያላቸው አባቶች ደግሞ እነዚህን 39ኙን ነው የተቀበሉ። እንደውም እዚህ ጋር ማለፍ የሌለብኝ አንድ መጽሐፍ እዚህ ጋር ማለፍ ስለሌለብኝ ነው፣ ግዴታ ማንበብ አለብኝ። እዚህ ጋር ቅዱስ ራፊነስ እንደዚህ ብሎ ይናገራል። ቅዱስ ራፊነስ The Apostle of Creed እንትኑ ባብራራበት ማለት ነው፣ commentary ው ላይ number 38 ላይ "But I should be known that there are other books also which were called by the ancient not canonical፣ ቀኖናውያን አይደሉም፣ but exegetical፣ መነበብ የሚገባቸውም ደግሞ ጥበባዊ የሆኑ፣ The Wisdom of Solomon, of Sirach, the Book of Tobit, Judith, Maccabees. Thus they would have to be read in the church, but that nothing should be advanced from them for confirming authority of faith." በቤተ ክርስቲያን ሊነበቡ ይችላሉ። ነገር ግን ደግሞ ከነዚህ ለእምነት መወሰኛ በጭራሽ ሊመጣ አይገባም፣ ጥቅም ላይ ሊውሉ አይገባም ብሎ አስቀምጧል ማለት ነው። ስለዚህ አንዳንድ አባቶች ከነዚህ መጽሐፍቶች ቢጠቅሱ ሊጠቀሱ የሚገባው እንደ reference ነት ሊውሉ የሚገባ ተብለው ነው ስለተነገሩ ሊጠቀሙባቸው ይችላሉ። ፕሮቴስታንት ራሱ አሁን ለምሳሌ የፕሮቴስታንት መጽሐፍቶችም እኮ ከነዚህ መጽሐፍቶች ይጠቅሳሉ፣ ፕሮቴስታንት ሆኖ ማለት ነው። ነገር ግን እነዚህን የሚጠቅሷቸው ምን ብለው ነው? Reference ነት ነው እንጂ authoritative አይደለም። ይህ ቅዱስ እንደተናገረው ማለት ነው። Authoritative አይደሉም። በቤተ ክርስቲያን ሊነበቡ ይችላሉ፣ እንደ reference ነት ሊውሉ ይችላሉ። ነገር ግን ደግሞ authority የላቸውም። በቤተ ክርስቲያን ምንም አይነት የደረጃ ወይም ደግሞ የመጽሐፍ ቅዱስን የእምነትን ነገር እንትን ለማለት profess ለማድረግ ምንም አይነት ማስረጃ የላቸውም። ማስረጃነት ሊውሉ አይችሉም ማለት ነው። አትናቴስን እዚህ ጋር አትናቴስን ግዴታ መሄድ አለብኝ፣ ማሳየት አለብኝ። እዚህ ጋር የአትናቴስን I think ግዴታ ነው ይሄ፣ ምክንያቱም በጣም ወሳኝ ነው። ይህንን የማደርግበት በጣም ወሳኝ ስለሆነ ነው። የአትናቴዎስ ቅድም እሱም የጠቀሰው ስላለ ነው። Letter 39። Okay፣ እዚህ ጋር አንብቡት። Screenshot አሁን ውሰዱ፣ ቅድም ካልወሰዳችሁ። There are then of the Old Testament 22 books in numbers, for I have heard it is handed down that this number of letters among the Hebrews. እነዚህን የአይሁድን መጽሐፍቶች ናቸው እየተቀበለ ያለው። ከማን ነው እየተቀበለ ያለው አትናቴዎስ? ከአይሁድ ከራሳቸው ነው። አይሁድ ራሳቸው እነዚህን ለኛ ያወረዱልን፣ ለኛ የሰጡን እነዚህን ነው እያለ ነው አትናቴዎስ እየተናገረ ያለው። ለዚህ ነው ማምጣት ያስፈለገው። አቡ ከአይሁዶች ሲጀመር፣ በነገራችን ላይ አቡ እዚህ ጋር ከተናገረው ነገር ማለት የምፈልገው አይሁድን በሙሉ የአጋንንት ማህበር አላለም። አይሁድ ከአይሁድ መካከል ነው። ከአይሁድ መካከል አይሁድ ሳይሆኑ፣ እንደውም አይሁድን አይደለም፣ አይሁድ ሳይሆኑ አይሁድ ነን ከሚሉት መካከል ከአጋንንት ማህበር ነው ያለው እንጂ አይሁዶችን አይደለም። አይሁድ የራእይ ምዕራፍ 3 ላይ
አይሁድ ሳይሆኑ አይሁድ ነን ከሚሉ ከአጋንንት ማህበር መካከል አንዳንዶቹ መጥተው እንዲሰግዱልህ አድርጋለሁ ነው ያለው። ስለዚህ አቡ እዚህ ጋር ዋሽቷል ማለት ነው። በቅዱሳን መጽሐፍት ላይ ቀጥፏል። ሌላ የተናገረው ምንድን ነው? አዎ፣ አንደኛ ዮሐንስ ላይ የተናገረው እሱ ሙሉ ለሙሉ ውሸት ነው። ምክንያቱም እዛ ጋር እየተናገረ ያለው ዮሐንስ ስለ ግኖስቲኮች እንጂ ስለ አይሁድ አይደለም። Okay፣ እዚህ ጋር አትናቴዎስ እየተናገረ ያለውን ላሳያችሁ። The first Genesis, Exodus, next Leviticus, after the Numbers, and then Deuteronomy. Following this there is Joshua the son of Nun, then Judges, then Ruth and King. Screenshot አድርጓቸው፣ ጊዜ እንትን እያለብኝ ስለሆነ ማለት ነው። Time ልስጣችሁ። ይሄኛውን screenshot ውሰዱት። ከዛም በኋላ ይሄኛውን ውሰዱት። ከዛም ያለውን እዚህ ጋር ያለውን ላሳያችሁ። ምንድን ነው ያለው እዚህ ጋር? እነዛን 39ኙንና 27ቱን የአዲስ ኪዳን መጽሐፍቶች አትናቴዎስ ከተናገረ በኋላ ነው። These are fountains of salvation that they who thirst may be satisfied with the living words they contain. In this alone፣ ተመልከቱ፣ in this alone is proclaimed the doctrine of godliness። ስለ እግዚአብሔር ወይም ደግሞ ቀኖና ወይም ደግሞ ዶግማ ማንም መናገር ያለበት ከነዚህ መጽሐፍት ብቻና ብቻ ነው እያለ እየተናገረ ነው። ማለትም sola scriptura የምንለው ማለት ነው። እኛ ከነዚህ ብቻና ብቻ ነው ማንም ስለ እግዚአብሔር ስለ መለኮት ነገር መናገር የሚችለው እያለ ማን ነው እየተናገረ ያለው? ቅዱስ አትናቴዎስ ነው እየተናገረ ያለው። የት? Letter 39 ላይ ማለት ነው። Letter 39 ላይ በግልጽ እነዛን እኛ የምንቀበላቸው መጽሐፍቶች ብቻ፣ ኦርቶዶክስ የምትቀበላቸው ሙሉ በሙሉ አስወጥቶ ማለት ነው። ሙሉ በሙሉ ኦርቶዶክስ የምትቀበላቸውን አስወጥቶ ፕሮቴስታንት የሚቀበሉትን ብቻ ዘርዝሮ ከነዚህ ውጪ በእነዚህ ብቻ ነው ስለ እግዚአብሔር መናገር የምንችለው፣ doctrine መመስረት የምንችለው በእነዚህ ብቻና ብቻ ነው እያለ ቅዱስ አትናቴዎስ እየተናገረ፣ አቡ ግን አይ አትናቴዎስ ተሳስተሃል፣ አንተ ስህተት ነህ፣ መሆን ያለበት እኛ ያልነው ነው፣ እኛ ትናንትና ያመጣነው፣ እኛ ትናንትና የፈለሰፍነው ነገር ነው እያለ እየተናገረ ነበር ማለት ነው። ስለዚህ እንትን ጨርሻለሁ። አቡ ቀጥል፣ የአንተ መደምደሚያህን ቀጥል።
እሺ መልካም። የኔም ማጠቃለያ እሰጣለሁኝ። ቀጣዩ 10 ደቂቃ የኔ ነው ማለት ነው። እንግዲህ እኔ ማጠቃለያን የምናገረው እየተነጋገርን ያለ ነው ስለ መጽሐፍት ቀኖና ነው፣ ስለ 681 ስለሚለው ማለት ነው። እና የጀመርኩት ከሰባው ሊቃናት ነው። ሙሉ ለሙሉ ከመጀመሪያው ክፍለ ዘመን ጀምሮ በሁሉም የቤተ ክርስቲያን አባቶች ተቀባይነት የነበረው የሰባ ሊቃናት መጽሐፍ ነው። ምናልባት በሶስት በአራተኛው century ላይ ቅዱስ ጄሮም የተረጎመው መጽሐፍትን ወደ ቩልጌት፣ ወደ ላቲን ሲተረጉም በቩልጌት ላይ ተረጉሞ ከዕብራውያን ነበረ፣ የዕብራይስጡን ነበረ፣ የግሪኩን ሳይሆን የ Septuagint ን ሳይሆን የዕብራይስጡን ነበረ። በዛም ምክንያት ደግሞ በጊዜው የነበረው ቤተክርስቲያን አውግስቲኖስ ተቃውሞት ነበረ። እንዴት ከእነዚህ ከዕብራይስጡ ትተረጉማለህ ብሎት ማለት ነው። እና ጄሮም ከዕብራይስጥ መተርጎሙ በየትኛውም የቤተ ክርስቲያን አባት ተቀባይነት አልነበረውም ማለት ነው። ራሱ ጄሮምም ደግሞ ከዛ በኋላ የራሱን እምነት አስተካክሎ ቅድም እንደጠቀስነው መጽሐፈ ሲራክን መጽሐፍ ቅዱስ እያለ ሲጠቅስ እንመለከታለን። በመጽሐፍ ቅዱስ ላይ እንደምንመለከተው ሰባ ሊቃናት መጽሐፍትን አይሁዳውያን ሆን ብለው እንደበረዙት እንደዚህ ይላል። ለምሳሌ አንድ ማስረጃ እንይና ሰማዕቱ ዮስጦስን ቅድም ያነሳነውንም ደግመን እናንሳውና ሰማዕቱ ዮስጦስ ወይንም Justin Martyr ከ100 እስከ 140 እስከ 165 ምናምን ባለው ክፍለ ዘመን የነበረ ሰማዕት አባት ነው። እንደዚህ ይላል ለትራይፎ በጻፈው መጽሐፍ ላይ ማለት ነው። Dialogue with Trypho chapter 71 ላይ እንደዚህ ይላል። ከግብፃውያን በጥሊሞስ ጋር ሆነው ሰባው ሊቃናት የተረጎሙትን ትርጓሜ ትክክለኛነት አልቀበልም ብለው ሌላን ለማዘጋጀት የሞከሩ የአንተን መምህራን ላይ እምነቴን ከመጣል የራቅኩኝ ነኝ። ከዚህም ከሰባው ሊቃናት ትርጓሜ ብዙ መጽሐፍትን አውጥተው እንደጣሉ ታስተውል ዘንድ እመኛለሁ ይላል። ይህንን ያለው በመጀመሪያው ክፍለ ዘመን ላይ ያለው የቤተ ክርስቲያን አባት ሰማዕቱ ዮስጦስ ነው። ይህንን የሚናገረው በክርስቶስ ኢየሱስ ለማያምነው አይሁዳዊ ትራይፎ ነው። ደግመን እንናገራለን። እኛ መጽሐፍትን የተቀበልነው በደንብ አድርጎ ከአይሁዳውያን ነው። ነገር ግን በክርስቶስ ኢየሱስ መምጣት ከማያምኑት በአዲስ ኪዳን ካሉት አይሁዳውያን ሳይሆን ቅድመ ልደተ ክርስቶስ ካሉ ሰባው ሊቃናት የምንላቸው ራሳቸው አይሁዳውያን ናቸው።
ለዛውም ከ12ቱም ነገዶች ስድስት ስድስት የተውጣጡ ራሳቸው አይሁዳውያን ናቸው 70ው ሊቃናት። ስለዚህ የእነዚህን መጽሐፍት ነው የምንቀበለው ማለት ነው። ስንቀበል ግን አይሁዳውያን ስለተረጎሙት ወይንም አይሁዳውያን ስለጠበቁት ብቻ አይደለም፣ ቤተ ክርስቲያን ስለመሰከረችላቸው ነው። ቤተ ክርስቲያን ትልቁ የኛ የክርስቲያኖች ማስረጃ ቤተ ክርስቲያን ናት። ምክንያቱም ቤተ ክርስቲያን የእውነት ሁሉ አምድና መሰረት እንደሆነች መጽሐፍ ቅዱስ ስለሚናገር ማለት ነው። ስለዚህ የኛ ክርስቲያኖች መሰረት ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን ለነዛ መጽሐፍ ስለመሰከረችላቸው ነው እነዛ መጽሐፍት የምንቀበለው ማለት ነው። እና ቀደም እንዳልኳችሁ የመጀመሪያ ክፍለ ዘመን ላይ ይጠቀሙበት የነበረው codex ወደ ኋላ ስንሄድ የመጀመሪያዎቹ codex ኦች ሆነው ወደ ክታብ ሆነው የመጽሐፍ ቅዱስ ጥቅል ሆኖ የምናገኛቸው፣ ከዛ በፊት ሌላ የመጽሐፍ ቅዱስ ጥቅል የለም። ኮፒው ያለው እስካሁን survive ሆኖ ያለው በአራተኛው እና በአምስተኛው century የተጻፉ codex ኦች ናቸው። እነ Codex Sinaiticus፣ Codex Alexandrinus፣ Codex Vaticanus ዋነኞቹ ናቸው። እጅግ በርካታ ሌሎችም codex ኦች አሉ። ሁሉም codex ኦች ዛሬ ላይ ፕሮቴስታንት የማይቀበሏቸው መጽሐፍ ያሏቸው ናቸው። ቅድም ወንድማችን ወዳነሳው ጋር እንምጣና እንደው ወንድማችን የጠቀሰው ጥቂት ሰዎችን ነው፣ እነሱም አይሁዳውያን መጽሐፍት እውቀት የሌላቸው አለ። በመጀመሪያ ደረጃ ጥቂት አይደሉም። ይኸው አሁን በርካታ ቅዱሳን የቤተ ክርስቲያን አባቶችን ዘረዘራለሁ። በመቀጠል ደግሞ የእግዚአብሔር እስትንፋሰ እግዚአብሔር የሆነን መጽሐፍ ማወቅና አለማወቅ በእግዚአብሔር የመሞላት ጉዳይ እንጂ የእውቀት ጉዳይ በፍጹም አይደለም። እደግመዋለሁ፣ የእውቀት ጉዳይ በፍጹም አይደለም። የምናወራው አይሁዳውያን ራሳቸው በአእምሯቸው አምጥተው ስለጻፉት መጽሐፍ ሳይሆን ስለ እስትንፋሰ እግዚአብሔር፣ ስለ እግዚአብሔር መጽሐፍ ነው። ስለዚህ የእግዚአብሔርን መጽሐፍ የእግዚአብሔር መንፈስ ያደረባቸው ቅዱሳን ሰዎች እውቀቱ ኖራቸውም አልኖራቸውም የመናገር 100% ስልጣን አላቸው፣ authority አላቸው። ምክንያቱም መጽሐፍቱ የእግዚአብሔር ናቸው። ያ እግዚአብሔር ነቢያቱን ያጻፈው እግዚአብሔር፣ ሐዋርያትን ያጻፋቸው እግዚአብሔር ነው፣ ከነዚህ ቅዱሳንም ጋር ያለው ማለት ነው። ስለዚህ እውቀት የላችሁም ቢባል እንኳን ከእስትንፋሰ እግዚአብሔርን ለመለየት በፍጹም እውቀት ሳይሆን ቅዱሱ መንፈስ ነው የሚያስፈልገው። ሲቀጥል ግን በፍጹም የአይሁድ እውቀት የሌላቸው የሚባሉም ደግሞ አይደሉም። ራሳቸው አይሁዳውያንም የጠቀስን ዘርዝናል። ለማንኛውም ከቤተ ክርስቲያን አባቶች እነዚህን መጽሐፍት የጠቀሱትን እንያቸው እስኪ፣ እንመልከታቸው። ጥቂት ብቻ ናቸው። እስኪ እነዚህን እኛ የምንቀበላቸው መጽሐፍት የጠቀሱት ለምሳሌ ቀለሜንጦስ ዘሮም በፊልጵስዩስ 4:3 ላይ የቅዱስ ጳውሎስ እና የቅዱስ ጴጥሮስ ተማሪ የነበረው ቀለሜንጦስ ዘሮም መጽሐፈ ዮዲትን ጠቅሶ አስተምሯል። ወደ ሰባት መልእክታት አሉት። በመጀመሪያው መልእክቱ chapter 55 ላይ ማለት ነው። ቀለሜንጦስ ዘእስክንድሪያ የተባለው ደግሞ ቅድም ወንድማችንም ሲጠቅሰው ነበረ። ይህ ቀለሜንጦስ ዘእስክንድሪያ ደግሞ መጽሐፈ ሲራክን መጽሐፍ ቅዱስ ብሎ ይጠቅሷል። ሌላ ማስረጃዎችንም እየጠቀስኩላችሁ ብል ደስ ይለኝ ነበረ። ምናልባት ያነሷቸውን መጽሐፍቶችን ብቻ እየጠቀስኩላችሁ ልለፍ፣ ለማስረጃዎቹ ሰዓት እንዳያጥረኝ ማለት ነው። ቀለሜንጦስ ዘሮም ከመጽሐፈ ጥበብም ጠቅሶ ያስተምራል። ቅድም የቅዱስ ጴጥሮስ እና የቅዱስ ጳውሎስ ተማሪ የነበረው ማለት ነው። ከመጽሐፈ ጥበብ ጠቅሶ ያስተምራል። ፖሊካርፐስ ደግሞ ከመጽሐፈ ጦቢት ጠቅሶ ያስተምራል። ፖሊካርፐስ ማለት የቅዱስ ዮሐንስ ደቀ መዝሙር ነው። የሲሚርናው አለቃ ተብሎ የቅዱስ ዮሐንስ ደቀ መዝሙር በዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ የሲሚርናው መልአክ ተብሎ የተገለጸው ይህ ፖሊካርፐስ መጽሐፈ ጦቢትን ጠቅሶ አስተምሯል። ኢራኔስ ከመጽሐፈ ባሮክ ጠቅሶ አስተምሯል። ሊቁ ጠርጡለስ ከመጽሐፈ ጥበብ ጠቅሶ አስተምሯል። ቅዱስ ሂፖላተስ ከመጽሐፈ ሶስና ጠቅሶ አስተምሯል። ሊቁ ኦሪገን ከሁለተኛ መቃብያን ጠቅሶ አስተምሯል። ቅዱስ ቄርሎስ ከመዝሙረ ሰለስቱ ደቂቅ ጠቅሶ አስተምሯል። ቅዱስ ጎርጎርዮስ ዘንዚናዙ ከመጽሐፈ ዮዲት ጠቅሶ አስተምሯል። ቅዱስ ዮሐንስ አፈወርቅ ከመጽሐፈ ሲራክ ጠቅሶ አስተምሯል። ቅዱስ ጄሮም ከመጽሐፈ ጥበብ ጠቅሶ አስተምሯል። የአውቅልያው ሩፊኑስ ከመጽሐፈ ባሮክ ጠቅሶ አስተምሯል። ቅድም ወንድማችን ደጋግሞ የሚጠራው የአውቅልያው ሩፋኒዮስ ማለት ነው። የካርቴጁ ቆጵሪያኖስ ደግሞ ከማን ነው ከጦቢት ላይ ጠቅሶ ያስተምራል። እነዚህ ሁሉ አባቶች ከመጽሐፍ ቅዱስ እየጠቀሱ ያስተምራሉ። ወደ ቅዱስ አትናቴዎስ ጋር እንምጣ። ቅዱስ አትናቴዎስ መጽሐፍ ቅዱስ እያለ መጽሐፈ ጥበብን፣ መጽሐፈ ሲራክን ሲጠቅሳቸው እንመለከታለን። ወደ እሱ letter ስንመጣ አሁንም ደግሜ እናገራለሁ። ቅዱስ አትናቴዎስ በጻፈው በ39ኛ መልእክቱ ላይ የምንመለከተው ፕሮቴስታንቱ የሚቀበላቸው ሙሉ ለሙሉ በፍጹም አይደለም። ከብሉይ ኪዳን መጽሐፍት ለምሳሌ መጽሐፍ አስቴርን አልጠቀሰም። ተመልከቱት ራሳችሁ። ምናልባት ወንድማችን የለጠፈው ራሱን የአትናቴዎስን ከሆነ እሰየው ታገኙታላችሁ። ነገር ግን አሁን እኔ የምለው ሐሰት ከሆነ በእርግጠኝ የምናገረው የተሰጣችሁ reference ትክክለኛ ስላልሆነ እናንተ ራሳችሁ አጣሩ ነው የምለው። አትናቴዎስ መጽሐፍ አስቴርን አያካትትም።
በተቃራኒው ደግሞ ፕሮቴስታንት ከማይቀበሉት መጽሐፈ ባሮክ እና ተረፈ ኤርሚያስን ከመጽሐፍ ቅዱስ ቀኖና እንደሚካተቱ አድርጎ ጽፏል። ከዛ ደግሞ ሌሎቹን መጽሐፍት ግን ልብን ለማቅናት፣ ለማስተማር፣ ለትምህርትም ለተግሳጽም እንደሚጠቅሙና ሊነበቡ እንደሚገባቸው ጽፎ አስቀምጦልናል ማለት ነው። በዋነኛነት ግን በጊዜው እርሱ እጅ ላይ የደረሰው እነዛ መጽሐፍት ስለነበሩ እነዚህ መጽሐፍት ናቸው እስትንፋሰ እግዚአብሔር የሆኑት። ቅዱስ አትናቴዎስ ያንን ከጻፈ በኋላ ግን ሌሎቹንም መጽሐፍት እስትንፋሰ እግዚአብሔር እንደሆኑ ስላረጋገጠ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ጠቅሷል። Against Heathens በሚለው መጽሐፍ ላይ part 1 ላይ ጠቅሶት ጽፏል። መጽሐፈ ሲራክን ጠቅሶ ጽፏል። Defense Against Arians የሚለው መጽሐፉ ላይ chapter 66 ላይ ጠቅሶ ጽፏል። መጽሐፈ ጥበብን በጣም ብዙ ቦታ እዛው Festal Letter ላይ ራሱ ቅድም ወንድማችን የጠቀሰው 39 ነው፣ 10 ላይ ግን chapter 10 ላይ መጽሐፈ ጥበብን ጠቅሶ አስተምሮበታል። ቅዱስ ቄርሎስ ዘኢየሩሳሌም 22ቱን የዕብራይስጥ ሳይሆን የሰባው ሊቃናትን መጽሐፍት ቀኖና ሳይል በቤተ ክርስቲያን የሚነበቡ ብሎ አስቀምጧቸዋል። እነዚህ ሁሉ ቅዱስ ጄሮም እንትን መጽሐፈ ሲራክን መጽሐፍ ቅዱስ ብሎ አስቀምጧቸዋል። ስለዚህ ከመጀመሪያው ክፍለ ዘመን ጀምሮ እንደ መጽሐፍ ቅዱስ ተቀባይነት የነበራቸው የሰባው ሊቃናት መጽሐፍት ናቸው ሙሉ። በነገራችን ላይ አንድ ሌላኛው ልታውቁ የሚገባው ነገር፣ ይህንን የምትመለከቱ ሰዎች የእኛና የፕሮቴስታንት ልዩነት የቁጥር ልዩነት ብቻ በፍጹም አይደለም። አሁን የጠቀስናቸው አባቶች ጋር የቁጥር ልዩነቶች ምናልባት ሊኖሩ ይችላሉ። ነገር ግን እኛ የአንዳቸውን ሳይሆን እንደ ቤተክርስቲያን አባትነታቸው የሁሉንም ስለምንቀበል እንቀበላቸዋለን። ማወቅ ግን የሚገባችሁ ከፕሮቴስታንት ጋር 66 እና 81 የሚባለው የቁጥር ልዩነት ብቻ ሳይሆን የጽሁፍም ልዩነት በደንብ አለው። የእኛ የሰባው ሊቃናት ጥቅል ነው። የፕሮቴስታንቱ ደግሞ የ Masoretic text ከ6 እስከ 11ኛው century የተጻፈው የ Masoretic text ነው። ስለዚህ እኛ ከቤተ ክርስቲያን የማንቀበለው አባት በፍጹም የለም። እያንዳንዷን ወንድማችን የጠቀሳቸውን ምናልባት እኔ ረስቼ ያልጠቀስኩት ይኖራል እንጂ እያንዳንዳቸውን ብንመለከት ሰባው ሊቃናትን የሚቀበሉ በቁጥር ደረጃ ግን እነርሱ እጅ ላይ በትውፊት መልኩ ከደረሰው አንጻር የሚለያይ ቁጥር ያላቸው አባቶች ናቸው። Masoretic text
ጨርሰሃል። አሁን 2 ደቂቃንም ጨርሰሃል።
ተቀባይነት አልነበረውም። እሺ ጨርሽ። ያው ለሌላ ጊዜ ምናልባት ቀጠሮ ወይ እዚሁ ወይ እዛው ፌስቡክ ላይ እንያዝና የዛሬው ቀጠሯችንን እንግዲህ እንደዚሁ እንጨርሳለን ማለት ነው። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ምናልባት በውይይት መሀል እንትን ያልኩት ያስከፉ ቅር ያሰኘ ነገር ካለ
ያለ ነው። ውይይት ላይ መጨቃጨቅ መጨቃጨቅ ምናምን ያለ ነው።
አዎ እሺ፣ ያው እንትን የውይይቱን ሀሳብ ላይ ምናምን ጨርሼ ልውጣ ብዬ ነው። እና ውይይቱን ስትከታተሉ የነበራችሁም እንግዲህ የኔንም የወንድማችንንም argument ኦች አድምጣችኋል። ስለዚህ አድምጦ ዝም ማለት ብቻ ሳይሆን እኔም የጠቀስኳቸውን ወንድማችንም የጠቀሳቸውን ነገሮች ማስረጃዎችን ተመልከቱ። ምናልባት እኔ ጠቅሼ ተናግሬ ማስረጃ ያላቀረብኩት ካለ አካውንቴን ታውቁታላችሁ። ቲክቶክም ዩቲዩብም ቴሌግራም ላይም ጠይቁ። ለእያንዳንዳቸው ካለማስረጃ የተናገርኩት አንድም ነገር የለም። ነገር ግን የእሱንም የኔንም ማስረጃዎች ራሳችሁ ደግሞ በራሳችሁ መንገድ በደንብ አድርጋችሁ አጥኗቸው፣ ጥሩ እውቀት ትይዙባቸዋላችሁ ብዬ ተስፋ አድርጋለሁ። ወንድሜ ስለነበረን ቆይታ በእግዚአብሔር ስም እጅግ በጣም አመሰግናለሁ። ሌላ ጊዜ እንግዲህ በሌላ ርዕስ እንገናኛለን ብዬ ተስፋ አደርጋለሁ።
ሰው እየተማረ ልምድ እየወሰደ ሲሄድ ይለወጣል ብዬ አስባለሁ። Social media በ8 ዓመት ውስጥ 2.5 ቢሊየን በላይ ህዝብ ዜጎች ያሉት ማህበራዊ አውድ ነው። ለመረጃ ልውውጥ፣ ለእውቀት ልውውጥ፣ ለሐሳብ ልውውጥ፣ ለሐሳብ ሙገታ የምንጠቀምበት መድረክ የመሆን ዕድሉ ግን ሰፊ ነው። ዩኒቨርሲቲዎች ከሰሩ፣ ምሁራን ከሰሩ፣ ወጣቶችም እየገባቸው ልምድ እያገኙ ሲሄዱ ገና አዲስ ቴክኖሎጂ ስለሆነ በሂደት ተለውጦ የምንገለገልበት እንደሚሆን እምነት አለኝ። መደረግም ያለበት በዛው አግባብ ነው ብዬ አስባለሁ።